በሰው የሚታመን ሥጋ ለባሹን ክንዱ የሚያደርግ ውዳቂ ሰው ነው። ነገር ግን ቀኑን ሙሉ እግዚአብሔርን በመፍራት ኑር፣ በእውነት ፍጻሜ አለህና ተስፋህም አይጠፋምና። መጽሐፈ ምሳሌ 23 ከ17 እስከ 18። እውነትን የሚጠብቅ ጻድቅ ሕዝብ ይገባ ዘንድ በሮችን ክፈቱ። ባንተ ላይ ታምናለችና ባንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ። ጌታ እግዚአብሔር የዘላለም አምባዋ ነውና ለዘላለም በእግዚአብሔር ታመኑ። ትንቢተ ኢሳይያስ ምዕራፍ 26ን በሙሉ አንብቡ። ይህ ሕዝብ በአፉ ወደ እኔ ይቀርባልና በከንፈሮቹም ያከብረኛልና ልቡ ግን ከእኔ የራቀ ነውና በሰዎች ሥርዓትና ትምህርት ብቻ ይፈራኛልና። ትንቢተ ኢሳይያስ ምዕራፍ 29 ቁጥር 13። ወገኖች ይህን ቃል ልብ ብላችሁ በደንብ እዩት። በሰዎች ሥርዓትና ትምህርት ብቻ የምትፈሩት፣ በልማድ ሰው በጫነባችሁ ልማድ እግዚአብሔርን የምትፈሩ፣ ከንፈራችሁ ላይ ብቻ ስሙ ያለ ልባችሁ ውስጥ የሌለ፣ ክፉ ሥራን ዘወትር የምትሰሩ፣ በታይታ ሥርዓት ስለፈጸማችሁ ሥርዓት ስለደረደራችሁ የምትጸድቁ የሚመስላችሁ በልባችሁ ውስጥ ግን እግዚአብሔር የሌለ። እግዚአብሔር እኮ ልብ ውስጥ ነው ስፍራ ያለው። በምታከናውኑት ሥርዓት ላይ አይደለም ያለው። ሰዎች ይህን አድርግ፣ ይህን አድርግ፣ ይህን ሥርዓት ፈጽም፣ በዚህ ውጣ፣ በዚህ ውረድ፣ በዚህ ግባ ይሏችኋል። እሱን ለመፈጸም የማያልቀውን ሺህ ቁጥር ያለውን ሥርዓት እሱን አከብራለሁ ብላችሁ ስትደክሙ ዕድሜያችሁን ትጨርሳላችሁ። እግዚአብሔር ይህን ሁሉ አላለም። አዎ በእርግጥ በሥርዓትና በአግባብ አምልኮታችንን ልንፈጽም ይገባናል። ይሁንና በአፍ ወደ እኔ ይቀርባሉና ነው ያለው፣ በከንፈሮቹም ያከብረኛልና ነው ያለው። ልቡ ግን ከኔ የራቀ ነውና ነው የሚለው እግዚአብሔር። ልብ ከእግዚአብሔር የራቀ ከሆነ ምን ትርጉም አለው? በሰዎች ሥርዓትና ትምህርት ብቻ ይፈሩኛል። አዎ ይህን ነው ዛሬ የምናየው። በልማድ ቄሱም ካህኑም ጳጳሱም ምኑም ዲያቆኑም ተነስተው እንዲህ ለምን አላደረክም፣ እንዲህ ለምን አልሄድክም፣ እንዲህ ለምን አልፈጠርክም፣ እንዲህ ለምን አላደረክም፣ በቃ ይሄ ስርዓት ጎደለብኝ፣ ይሄን ስርዓት ሳልፈጽም ቀረሁ፣ ይሄንን ነገር እንዲህ ሳላደርግ ቀረሁ። ከዛ ደግሞ በአፍ ልብ ውስጥ የሌለ አምልኮት፣ በአፍ በከንፈሮች፣ ልብ ግን ባዶ የለም። ወገኖቼ ተጠንቀቁ። ይህን ቃል ልብ ብላችሁ ደጋግማችሁ እዩት። ከላይ በሦስቱም የልዑል ኃይለ ቃል የተመለከታችሁት ዛሬ ለያዥ ለገራጅ ያስቸገሩ ቢነግሯቸው የማይሰሙ ከቃሉ ይልቅ እከሌ አባት፣ እከሌ ጳጳስ፣ እከሌ መምህር፣ እከሌ ሊቃውንት፣ እከሌ ቤተ ክርስቲያን አባት አዘውኛል፣ ነግረውኛል ብለው የሚመጻደቁ ለመልካም ሰዎች እንቅፋት ሆነዋል። አንዳንድ አባትንን የሚሉ ስለኛ ምንም ሳያውቁ መልእክታቱን ሳያነቡ በሚገባ መረጃና እውነትን አጥርተው ሳይረዱ የራሳቸውን ጥፋት በካባቸው ከልለው እኛን ስለ እውነት በግልጽ ስለናገርናቸው ያወግዛሉ፣ ይፈክራሉ። አልፈው ምኑንም በአግባቡ ያልተረዱ ወጣቶችን አውግዘው ከእውነት እንዳወጧቸው ተረድተናል። በእኛ ዘንድ ተመዝግበው ለወደፊት በኢትዮጵያ ዓለም ብርሃናዊ መንግሥት ስር እንዲያገለግሉ የሚያበቃቸውን መታወቂያ የወሰዱትን እንዲመልሱ እስከ ማስገደድ ደርሰዋል። እንዲህ ያደረጉት አባት ተብዬ ለሰይጣንና ለሰራዊቱ ተላልፈው እንዲሰጡ ወስነንባቸዋል። ስለማንታገስ መታወቂያውን የመለሱትም ወጣቶች ዳግም ለአገልግሎቱ ስለማይበቁ መታወቂያውን መልሶ እንዳይሰጣቸው ተወስኗል። ይህ አባባል መታወቂያቸውን አንፈልግም ብለው የመለሱ ሰዎች ድጋሚ አያገኙትም። ከእጃቸው ግን ካላወጡት ቶሎ ብለው ፈጥኖ ንስሐ መግባት ነው። ከእኛ ዘንድ የተመዘገቡ እንደመሆናቸው በአንድ ወር ጊዜ ውስጥ ከምዝገባውም ጭምር ሊሰረዙ ስለሚችል በንስሐ ወደ ፈጣሪ አመልክተው ለእኛም በምዝገባችን እንቆይ የሚል ጥያቄ በሰጠነው የአንድ ወር ጊዜ ገደብ ውስጥ ካላመለከቱ የምንሰርዝ መሆኑን ሊያውቁ ይገባል። ይሄ ምን ማለት ነው? አንፈልግም ብለው መታወቂያ ከመለሱ ምዝገባውንም አንፈልግም መታወቂያውንም የወሰድነውን አንፈልግም ብሎ የመለሰ ሰው ካለ የምንሰጠው የአንድ ወር ጊዜ ገደብ ነው። ከዛ በኋላ መታወቂያውን መውሰድ አይገባውም ነበር ካልፈለገ። ፈልጎ ከወሰደ በኋላ ደግሞ መልሶ ደግሞ የሚመልስ ከሆነ የተመዘገበበትንም ጭምር እንሰርዛለን። ቃሉ ውሳኔው የሚናገር ይሄንን ነው። ፖለቲካና እምነት የተደበላለቀባችሁ አማኝ ትሆኑ አስመሳይ፣ ውላችሁ የማይታወቅ ጨለማውን ብርሃን ብርሃኑን ጨለማ ለምታደርጉ ልብ በሉ፣ እግዚአብሔር አይዘበትበትም። የፖለቲካ ቁማር መጫወቻ፣ የድስኩር ማጣፈጫ አይደለንም። እውነት እውነት ማለትን ትተው የንቻቻል ስልትን ለሚከተሉ የእምነት ድሃዎች እግዚአብሔርን ስሙን እንጂ ፈቃዱን አላወቁም ማለት ነው። በእምነት ድርድር የለም። ስልጣነ ክህነታቸውን ያለ ነውርና ነቀፋ የጠበቁ አለቃ አያሌው በመጨረሻ ጊዜያቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የሊቃውንት ጉባኤ ሰብሳቢ ነበሩ። ይህን ሁላችንም እናውቃለን። እኛ አባት ስለ እምነታቸው አምድ ወይም doctrine እና እንዲሁም ዶግማ ሥርዓተ ቤተ ክርስቲያን ጠንቅቀው የሚያውቁ ስለነበሩ በወቅቱ ባዶ ቤት አግኝተው የተሾሙበት አባ ጳውሎስ ሕገ ሲኖዶሱን ገልብጠው በእግዚአብሔር መንፈስ ቅዱስ ፈንታ የሲኖዶሱ የበላይ የሚያደርጋቸውን ሕግ አጸድቀው ሲሰየሙ በወቅቱ የቤተ ክርስቲያንን መሠረት መናጋት የተመለከቱት ሊቀ ሊቃውንት አያሌው ታምሩ ፓትርያርኩንም ሕጉን በፊርማቸው ያጸደቁትን ጳጳሳት፣ የሲኖዶስ አባላት አወገዙ። ስልጣናቸውንም እንዲታሰር አደረጉ። ለምን? ኮት ልከዋልና፣ መንፍቀዋልና፣ ጣዖት ሆነዋልና። በመሆኑም በማውገዛቸው በትክክል ግዴታቸውን ተወጥተዋል። መንፈሳዊ ግዴታቸውን ተወጥተዋል። ታዲያ ሕጉም ሳይሻር ውግዘቱን የሚያስነሳ እርምጃ ሳይወሰድ እንዴት ተብሎ ነው ቤተ ጣዖት የሆነችው ቤተ ክርስቲያናችን የምትፈወሰው? በወቅቱ ፓትርያርኩ የወሰዱት እርምጃ አለቃ አያሌው ታምሩን ማባረርና ማገድ ነበር። እንደ እውነቱ ከሆነ መታገድ መባረር የነበረበት ፓትርያርኩ አቡነ ጳውሎስ ነበሩ። የፖለቲካው ሹመኛ ስለሆኑ እውነተኛውን አባት አባረሩ። ያ ጥፋት እስካሁንም ሥራ ላይ ነው፣ ያልተለወጠም። በዚህ ማናቸውም የቤተ ክርስቲያናችን ካህናት አገልጋዮች በግዝት ውስጥ የታሰሩ ናቸው። ጥፋታቸውን አውቀው አልታረሙምና፣ ስለዚህ ማንንም መፍታት መባረክ አይችሉም። የእነዚህን የሁለት የጥፋት አባቶች ስም እስካነሱ ድረስ መባረክ አይችሉም። ይህንን እውነት እያወቁ ምን አለበት ለሚሉ ሁሉ ውጤቱን ወደፊት ያዩታል። በዲያብሎስ ከተፈጠሩ እምነቶች ካቶሊክ፣ መናፍቅ፣ እስላም፣ ዋቄ ፈታ፣ ሽንቶይዝም፣ ታኦይዝም፣ ኮንፊሽያን፣ ሂንዱይዝም፣ ሲኪዝም፣ ተብታቢ፣ ኮከብ ቆጣሪ፣ ሰላቢ፣ ሁሉም አምልኮ ባዕድ አምላኪ፣ ጸጋ፣ ቅባት በሙሉ የቀደመው እባብ የዘንዶው የሐሰተኛው ነቢይ እምነቶች ስለሆኑ ሁሉም የተፈረደባቸው ናቸው። በምንም መልኩ ከነዚህ ጋር የተቀራረበ ከነሱ ተለይቶ የሚታይበት መንገድ የለም። ሁሉም እግዚአብሔርን ክደዋል። እምነትን ከፖለቲካው አካሄድ ጋር አመሳቅሎ መስበክ ትልቅ ጥፋት ነው። በዚህ ዘጠነኛ መልእክት መሠረት ከታች በሚገለጸው ውሳኔዎች፣ ትእዛዞች፣ መመሪያዎች፣ ቅድመ ሁኔታዎች በአንደኛ ደረጃ ብርቱ ቅጣት ውስጥ እንደ ሕዝቡም እንደ መንግስትም እንደ ግለሰብም የሚያርፉትን፣ በሁለተኛ ደረጃ ብርቱ ቅጣት ውስጥ እንዲሁ እንደ መንግስትም እንደ ግለሰብም እንደ ሕዝብም የሚያርፉትን፣ በሦስተኛ ደረጃ በብርቱ ቅጣት ውስጥ እንደ ሕዝብም እንደ መንግስትም እንደ ግለሰብም የሚያርፉትን አገሮች በሦስት ከፍለን እንዘረዝራቸዋለን። በአንደኛ ደረጃ ውስጥ የሚካተቱ አሜሪካ፣ ባቢሎን፣ እንግሊዝ፣ ፈረንሳይ፣ ቻይና፣ ግብፅ፣ ጀርመን፣ ህንድ፣ ኢራን፣ ሳውዲ አረቢያ፣ ጣሊያን፣ ሁለቱም ኮሪያዎች፣ እስራኤል፣ ራሽያ፣ ፓኪስታን፣ ካናዳ፣ ዩናይትድ አረብ ኤሚሬትስ፣ አውስትራሊያ፣ ስፔን፣ ቱርክ፣ ጃፓን፣ ኢንዶኔዥያ፣ ዱባይ እንዲሁም በመልእክት 8 እንደተጠቀሰው በአንደኛ ደረጃ ቅጣት ውስጥ በፍጥነት ከሚጠረጉትና ከሚጸዱት ውስጥ ጅቡቲ፣ ሁለቱም ሱዳኖች፣ ኤርትራ፣ ኬንያ፣ መላው ሶማሊያ፣ ሩዋንዳ፣ ብሩንዲ፣ ኡጋንዳ፣ ታንዛኒያ፣ ሁለቱም ኮንጎች፣ ማዕከላዊ አፍሪካ፣ ቻድ፣ ካሜሩን፣ ግብጽ፣ ጋቦን፣ ጊኒዎች፣ ዛምቢያ፣ አንጎላ እነዚህም ከላይ በአንደኛ ደረጃ ከተጠቀሱት አገሮች ጋር በቅድሚያ የሚጸዱ አገሮች ናቸው። በሁለተኛ ደረጃ ውስጥ የሚካተቱ ብራዚል፣ ደቡብ አፍሪካ፣ አርጀንቲና፣ ሊባኖስ፣ ኢራቅ፣ አፍጋኒስታን፣ በርማ፣ ታይላንድ፣ ካምቦዲያ፣ ቪየትናም፣ ላኦስ፣ ኔፓል፣ ሲንጋፖር፣ ማሌዥያ፣ ታይዋን፣ ስሪላንካ፣ ናይጄሪያ፣ ኒጀር፣ ኩባ፣ ኒካራጓ፣ ጓቲማላ፣ ኤልሳልቫዶር፣ ኮስታሪካ፣ ሆንዱራስ፣ ጃማይካ፣ ፓናማ፣ ሃይቲ፣ ባሃማስ፣ ኩዌት፣ ኳታር፣ ኦማን፣ ባህሬን፣ ቬንዙዌላ፣ ኮሎምቢያ፣ ሱማትራ፣ ፍሬንች ጉያና፣ ኢኳዶር፣ ፔሩ፣ ፓራጓይ፣ ኡራጓይ፣ ቺሊ፣ ቦሊቪያ፣ ታጂኪስታን፣ ኪርጊስታን፣ ኡዝቤኪስታን፣ ተርክሚስታን፣ ጆርጂያ፣ ካዛኪስታን፣ ቤላሩስ፣ አዘርባይጃን፣ አርሜኒያ፣ ሶሪያ፣ ፊሊፒንስ፣ አልጄሪያ፣ ምዕራብ አፍሪካ በሙሉ። በሦስተኛ ደረጃ ውስጥ የሚካተቱ በዚህም ውስጥ የሚካተቱ አገሮች ደግሞ ከላይ ከተጠቀሱት በአንደኛ በሁለተኛ ደረጃ ከተመለከቱትና ስማቸው ከተዘረዘሩት ውስጥ ያልተጠቀሱ ቢሆንም የሌሎችን ጥፋት እያዩ በስተመጨረሻም የሚካተቱ የሚጠረጉ ናቸው። ልብ በሉ። በመልእክት 3፣ በመልእክት 5፣ በመልእክት 8 የተጠቀሱ አገሮች በመላው ዓለም እንደ አገር የተቆጠሩ ሁሉ በፍርድ የሚካተቱ እንጂ የሚቀር አገር የለም። ልብ በሉ። በመልእክት 3፣ በመልእክት 5፣ በመልእክት 8 የተጠቀሱ አገሮች በመላው ዓለም እንደ አገር የተቆጠሩ ሁሉ በፍርድ የሚካተቱ እንጂ የሚቀር አገር የለም። የሚቀር አገር የለም። እንደ ሁኔታው ልክ ኮሮና ቫይረስ ዓለምን እንዳዳረሰው የጠረጋውም ሆነ የቁጣው ትኩሳት የማይጎበኘው የማይጠርገው ምድር የለም። እርግጥ ብርቱ ነን የሚሉ በኢኮኖሚውም በጦር ኃይልም በሁሉም ቀዳሚ ነን የሚሉ በቅድሚያ የሚጠረጉና ታይቶም ተሰምቶም በማይታወቅ ጥፋት የሚበሉ ናቸው። አንዳንዶች ሙሉ በሙሉ ታሪክ እንኳ ሆነው የማይታሰቡና ቅሬት የማይተውላቸው ሆነው ይጠፋሉ። በዚህ መልእክታችን ስትረዱት ነገሮች የተደጋገሙ ሊመስሏችሁ ይችላሉ። ነገር ግን አይደለም። የተደጋገመው ብዙ አዳዲስ ፍርዶችን የሚያካትተው አደጋ ስለመጣ ከዚያ አደጋ እንድታመልጡ ነበር። ስለ አጠፋፋችሁ አስፈሪነት ስለሚያስጨንቅም ነው። በታሪክ እንደሰማችሁት የአንደኛ ዓለም ጦርነት የፈጀው ሕዝብና ንብረት ትምህርት ሆኖ ሰው ጦርነትን እንዲተው አላደረገውም። በሁለተኛውም የዓለም ጦርነት ሲከሰት ዓለም ወዶትና ፈቅዶት ያመጣው አይደለም። አንድ ዲያብሎስ የጋለበው ሂትለር የለኮሰው ጦርነት ነው። በወቅቱም ሁሉም አገሮች ጦርነትን ሊያመልጡት አልቻሉም፣ ገቡበት። በመቶ ሚሊዮን የተቆጠረ ሕዝብም አለቀበት፣ ብዙ ንብረትም ወደመበት። ከዚያም ወዲህ ያነሱ ቢመስልም ብዙ ጦርነቶች በየቦታው ተደርገዋል። እነዚህ ሁሉ ቅጣቶች ሲመጡ ያለ ምክንያት አይደለም። ሰው ከፈጣሪው ጋር ያለውን ግንኙነት በማበላሸቱ ከዚያም አልፎ ምድር ፍጹም በመጥፋቷ ታላቁ ቁጣ ከመገለጹ በፊት ምናልባት ተጸጽቶ ንስሐ ገብቶ ሰው ቢድን ተብሎ የተሰጠ ዕድል ነበር። ጠፊው ትውልድ ግን መልእክታቱን ሁሉ እንደ ተረት እንዲቆጥሩት ሆነ። መታገስ፣ መምከር፣ መናቅን፣ መካድን ካስከተለ፣ ፍቅርና ትዕግስት ፍሬ ካላፈራ ማጥፋት ምን ይከብዳል ወገኖቼ? እንደ ተሠራኸው እንዲሁም ትፈርሳለህ። ባለቤቱን ንቀሃል፣ አጥሩንም ነቅንቀሃል። በመሆኑም ተነቃቅለህና ተጠርገህ ወደ ትቢያነት ትለወጣለህ። እውነት ይህ ነው። ብትወደው ስማው፣ ባትወደው ደግሞ በግድ እየሰማ ወደማይቀረው ክፉ ሞትህ ትሄዳለህ።
ሌላው በአንዳንድ ወገኖች በኩል ከእኛ ዘንድ የሚሰጡ ቃሎችን አጣሞ ፖለቲካዊ ትርጉም በመስጠት የእግዚአብሔርን ሕዝቦች ለማሳሳት ሲጥሩ ይታያል። ከእነዚህም አባባሎች ውስጥ እግዚአብሔር የሥጋ ድጋፍ አይፈልግም የሚል ቃል ከእኛ ዘንድ በእርግጥ ተገልጧል። በሌላ በኩል ደግሞ በኦዲዮ በሰጠነው ትምህርት በተዋህዶ እምነቱ በአገሩ ለሚደቀንበት የጠላት አደጋ ራሱንም አገሩንም እንዲከላከል መክረናል። ዛሬም በዚህ መልእክታችን ደግመን ገልጸናል። ለምን ልዑል የሥጋ ድጋፍ አይፈልግም ስንል ምን ማለታችን ነው? ሰው በጦር በትጥቅ በውጊያ ተነስቶ እግዚአብሔር ለሕዝቡ የገባውን ቃል ኪዳን ለመፈጸም በራሱ የሥጋ ዝግጅት እግዚአብሔርን ሊረዳ አይችልም ማለት እንደሆነ ልብ በል። ለዚህ ምሳሌ የሚሆነን እንግለጽ። እስራኤሎች ባመጹ ጊዜ የእግዚአብሔር ታቦተ ጽዮንን ይዘው ከእግዚአብሔር እርቅን ሳይፈጽሙ ከፍልስጤሞች ጋር ውጊያ ገጠሙ። በውጊያው ወቅት ታቦተ ጽዮንን ይዘው ዘምተው ነበር። እግዚአብሔር ሊረዳህ የሚፈቅደው ስትታመንበት፣ ቅድስናንም ስትጠብቅ፣ ንስሐም ገብተህ ስለ ውጊያህም ፈቃዱን ጠይቀህ ቢሆን በእርግጥ ይረዳሃል፣ ጠላትህንም ታሸንፋለህ። ይህንን የሚያውቁት እስራኤላውያን ለተለምዶ ታቦቱን ይዘው ወጡ እንጂ ከጥፋታቸው አልተመለሱም፣ ከነውራቸውም አልራቁም። ብቻ በትዕቢት ወጡ፣ በፍልስጤሞች ተመቱ። ታቦተ ጽዮንንም ተማረከች። ጽዮን በሄደችበት ማንም እስራኤል በሌለበት በፍልስጤሞች ጣዖት ቤት ቢከቷትም የእነሱ ጣዖት እየወደቀ ሲሰግድ ፍልስጤሞች አዩ። ይህም ብቻ አይደለም፣ የፍልስጤምን ምድር በታላቅ በሽታና መቅሰፍት መታ። እግዚአብሔር። ፍልስጤሞች ታወኩ፣ ደነገጡ። ታቦተ ጽዮንን ሊመልሱ ወስነው በሚያጠቡ ላሞች የሚጎተት ሰረገላ አዘጋጅተው ታቦቱን በዚያው አድርገው ወደ እስራኤል ምድር ሸኙ። ታቦቷም ወደ እስራኤል ምድር ስትደርስ ይህ ሁኔታ በወቅቱ ለነበረው ንጉሥ ዳዊት ዜናው ደረሰው። በመንገድም ሰረገላውን የሚጎትቱት ላሞች ይፋንኑ ስለነበር ታቦቱን የሚጥሉት ያህል ይመስል ነበር። በዚህ ጊዜ ነበር ኦዛ የሚባል ገበሬ ታቦቱን ሊደግፍ ወደ ታቦቱ እጁን የሰደደው። ወዲያው የእግዚአብሔር መንፈስ ቀሰፈው። ወገኖች፣ የእግዚአብሔር የሥጋ ለባሽን ድጋፍ እንደማይፈልግ በዚህ ልንረዳ ይገባናል። እኛ ድጋፍ እንጠይቃለን፣ እርዳታውን እንሻለን እንጂ ጌታ ከኛ የሥጋ ድጋፍ አይፈልግም። እኛ ግን የእሱን ድጋፍ ስንሻ ማድረግ ያለብንን ቅንነት፣ በንስሐ የቀና ሕይወት፣ በእሱ የሚታመን ልብ ይዘን በፊቱ እርዳታውን ከጠየቅን ይረዳናል። ራሳችንንም ለመከላከል፣ እምነታችንን ለመጠበቅ፣ አገራችንን ሰንደቃችንን ለመጠበቅ መብቱ አለን። በግፍ ለሚዘምትብን፣ ለሚዘርፈን፣ አገራችንን እምነታችንን የሚጻረር የሚያጠፋ ጠላት ልክ እንደ ጣሊያን ሲመጣ የፈጣሪን ድጋፍ በመጠየቅ ለመከላከል ልንቆም ይገባናል። ዛሬ ነጭ ጠላት ባይመጣብንም እሱ ይዞብን የመጣውን ተግባር በውክልና የገዛ ሀገራችን ዜጎች እየፈጸሙና ለጠላት ግዳይ እየጣሉ በመሆኑ እንደ አቡነ ጴጥሮስ ልንዋጋ ይገባናል። አቡነ ጴጥሮስ ጠመንጃ ይዘው ተዋጉ። ሲያዙ በክህነት ስልጣናቸው አወገዙ። ስለ እውነታቸው ደግሞ ሰማዕት ሆኑ። የእኛ እምነት እንዲህ ናት። ዛሬ ያለ ትውልድ አገሩን፣ እምነቱን፣ ሰንደቁን ሸጦ የበላ መናፍቅ፣ ካቶሊክ፣ እስላም፣ የዲያብሎስ አጀንዳ ተሸካሚ፣ ፈሪ፣ የምላስ ጀግና፣ ቀጣፊ፣ ውሸታም፣ አታላይ፣ ዘረኛ፣ ተብታቢ፣ መተተኛ፣ ነጭ አምላኪ በመሆኑ ዛሬ ለመጣው ፍርድ እርድ ሆኖ ቀርቧል። የሚገርመው እኛን ሊነቅፈን መሞከሩ እኛን የዛሬ እምነቱና አገሩን ሰንደቁን የጣለ ትውልድ በምን መስፈርት ነው በእኛ ላይ ምላሱን የሚያላቅቀው? ቤተ ክርስቲያንን ያፈረሰ ለዲያብሎስ አሳልፎ የሸጠ ፍርድህን ታየዋለህ። በምላስህ በመለፍለፍህ ብዛት አትድንም። ልበ አምላክ ያውቅሃል። ስለዚህ ማንኛውንም እውነተኛ የተዋህዶ ልጅ ስለ እውነት፣ ስለ ተዋህዶ እምነቱ፣ ስለ አገሩ፣ ስለ ሰንደቁ ዘብ ሊቆም ይገባዋል። ነጣ ጠቆረ፣ ዜጋ ሆነ አልሆነ በእምነትህ በአገርህ በሰንደቅ ላይ በጠላትነት ከዘመተ የተፈጥሮ መብትህ ነውና ልትከላከለው ትችላለህ። ድሮ ትምህርት ቤት ስንማር የስፖርት መምህራችን አንድ አሸናፊ የሌለው ውድድር ያወዳድሩን ነበር። ውድድሩ በሾርባ ማንኪያ ላይ እንቁላል ይቀመጥና የማንኪያውን እጀታ በጥርሱ ነክሶ መሮጥ ሲሆን ማንም ሰው እንቁላሉን በሰላም ሩብ መንገድ እንኳን ማድረስ አይችልም። ይዞ የሚዘልቅ የለም። ገና ትንሽ እንደሄደ እንቁላሉ ይወድቃል፣ ይሰበራል። ይህ ምሳሌ ያመጣሁት በአንድ ምክንያት ነው። ሁሉም እንደሚያውቀው የዛሬው መሪያችን መናፍቅ፣ እስልምናንም እንዲሁ የሚመስሉት ቁራጭ ኢትዮጵያዊነት የሌላቸው እጅግ አስመሳኝ፣ ተዋኝ፣ የማይጨበጥ ሕልም ይዘው ያሉ እንደ መለስ ዜናዊ ስልጣኔን የሚያቆይ ዘዴ ብቻ ልከተል ብለው የሚደክሙ ሰው ናቸው። ስልጣናቸው በማንኪያ ላይ እንደተቀመጠው እንቁላል በጥርሳቸው ይዘው የሚሮጡት እንደሆነ እነሆ እያየነው ነው። አይድከሙ። ሩቅ አሳቢው ቅርብ ነው አዳሩ። በቅርቡም የሚያዩት ይሆናል። ያም ሲያማ ይህም ሲያማ ለእኔ ብለህ ስማ እንደሚባለው ወያኔ ወደቀ፣ ተፈረካከሰ። አዎን፣ እግዚአብሔር ሲፈርድ እንደዚህ ነው። እርሶ ፈቅደው ወደ ውጊያው አልገቡም። ቢሆኑሎት እየተለማመጡ ስልጣኑን አስጠብቀው ለመጓዝ ነበር። እነሱ ግን በግድ ጦርነቱን አመጡሎት። ይኸው መከረኛ አማራ የሚጠሉት ስለ እምነቱ፣ ስለ አገሩ ወዳድነቱ፣ ስለ ሰንደቁ የጸና ዜጋ ስለሆነ ብቻ የተገፋው ስልጣኑን ለጊዜውም ቢሆን ታደጎት። ነገም ሌላው አደጋ መጥቷል። ከኢትዮጵያ ከተዋሕዶ እምነት ከሰንደቋ የተጣላ አይጠራጠሩ፣ በውርደት ይሰናበታል። ይህንንም ደግሞ ልቦ የሚያምንበትን ልዑል እንደሚያውቅ ካልናቁት በስተቀር ይረዱታል። ሁሉም ከሚያውቀው ጮሌ ምላሶ ተመስርቶ የሚመጣ ውሳኔ የለም። በልቦ በሚያመላልሱት እምነቶ ላይ ተመስርቶ ዋጋ የሚከፍሉበት ይሆናል። ትዕቢትና ክፋት፣ ክህደትና ንቀት፣ ዘረኝነትና ሴራ ከስልጣን ጋር ሲደመሩ በዚህ ለሚሄድ ሰው የሚጠፋው ወዲያው ነው ብለን እናምናለን። ይህ ደግሞ የእግዚአብሔር ቅን ፍርድ ነው። በአሁኑ ጊዜ አክራሪ ሆኖ እየተነሳ ያለ ይቅርታ፣ በአሁኑ ጊዜ አከራካሪ ሆኖ እየተነሳ ያለ አንዳንድ ነጥቦችን ለማንሳት እንወዳለን። በ1988 ዓመተ ምህረት በኢትዮጵያ ተዋሕዶ ኦርቶዶክስ ቤተክርስቲያን ውስጥ ከወቅቱ የፖለቲካ ለውጥ ጋር የመጣ አዲስ ነገር ተፈጥሮ ነበር። ይኸውም በወቅቱ የቤተ ክርስቲያኗ ፓትርያርክ አባ መርቆሪዎስ በመንግስት ወይም በወያኔ ትእዛዝ ከመንበረ ስልጣናቸው ተባረው አገር ጥለው ሲሄዱ በትእዛዝም በማስፈራሪያም አባ ጳውሎስ ከውጭ ተጠርተው መጥተው የፓትርያርክነቱን ስልጣን ጨበጡ። ስልጣናቸውን ካደላደሉ በኋላ የቀደመውን የአባቶች ድንበር በመጣስ የቤተ ክርስቲያንን የሲኖዶስ መመሪያ ሕግን አፈርሰው በእግዚአብሔር መንፈስ ቅዱስ ፈንታ ራሳቸውን በመሾማቸው ሲኖዶሱ ተጠሪነቱ ለእግዚአብሔር መንፈስ ቅዱስ ነው የሚለውን ሽረው ሲኖዶሱ ተጠሪነቱ ለሳቸው ለፓትርያርኩ እንዲሆን አደረጉ። ይህ ሕግ ዛሬም ሳይሻር በሥራ ላይ አለ። አለቃ አያሌው ታምሩ በወቅቱ የቤተ ክርስቲያንን ሊቃውንት ጉባኤ ሰብሳቢ ነበሩ። ስራቸውም እንዲህ አይነቱን ሕጸጽ መከላከልና ቤተ ክርስቲያንን ከተዋሕዶ እምነቱ አባቶች ካስቀመጡት ድንበር እንዳትወጣ መከላከል ስለነበር በወቅቱ ብዙ ታግለው ሰሚ በማጣታቸው ፓትርያርኩንም የእሳቸው ተባባሪ የሆነውን የአገር ቤቱን ሲኖዶስ በውግዘት አሰሩት። አቡነ ጳውሎስም ከስራቸውም ከሊቃውንቱ ጉባኤ ሰብሳቢነታቸውም አባረሯቸው። ውግዘቱ የሚለውን ቃሉን ስናየው እንዲህ ይላል። ምናልባት የሕጉን ጽሑፍ አንብቦ መረዳት የተሳነው ግን በልዩ ልዩ ደጋፊዎቻቸው ተጭበርብሮ በቸልታ የሚመለከተው ከዚያም አልፎ በስልጣናቸው እየተመኩ ለቤተ ክርስቲያን ጥያቄ ጆሮአችን አንሰጥም ብለው ይህንን በደል ያደረሱትን ፓትርያርክ አባ ጳውሎስና በሦስቱ የሹመት ስም የሚንቀባረሩትን አባ ገሪማን ለእነርሱም ድጋፍ የሚሰጡትን ሁሉ ጌታዬ አምላኬ በምድር ያሰራችሁት በሰማይ የታሰረ ይሆናል ሲል በሰጠው ቃል በአብና በወልድ በመንፈስ ቅዱስ ሥልጣን በቅዱሳን ጴጥሮስና ጳውሎስ በቅዱስ ማርቆስና በአባ ቄርሎስ በአባ ባስልዮስና በአባ ቴዎፍሎስ በጻድቁ አቡነ ተክለ ሃይማኖት ዘደብረ ሊባኖስም ቃል ኃጥእ ደካማም በምሆን በእኔም በቀሲስ ወልደ ጊዮርጊስ ቃል አውግዣለሁ። ይህን ሕግ የተቀበሉና ከሥራ ላይ የዋሉ ሁሉ እንደ አርዮስ፣ እንደ መቅዶኒዮስ፣ እንደ ንስጥሮስ፣ እንደ ፍላቢያኖስ፣ እንደ ኬልቄዶን ጉባኤና ተከታዮቹ እሱራን ውግዛን ይሁኑ። በማይፈታው በእግዚአብሔር ሥልጣን አስሬአለሁ። ለአብና ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ አሜን ይላል። አምላኬ ሂድ ተናገር ያለኝን ትእዛዝ ለእናንተ አድርሻለሁ። ሩጫዬን ጨርሻለሁ። ከእንግዲህ ተጠያቂ ነው የእናንተ የምዕመናንና ታሪክ ተጠያቂ ያደረገው መንግሥት ነው። ለዚህም ምስክሬ ራሱ እግዚአብሔርና ቅዱሳን መላእክት ሰማይና ምድር ናቸው አሉ አለቃ አያሌው ታምሩ። ይህ ውግዘት እስካሁን አልተነሳም። ቤተ ክርስቲያን ያፈረሰችውን የአባቶች ድንበር በመጸጸት አላስተካከለችም። ዛሬም አባ ጳውሎስ በድንገት በደነገጉት ሕግ ትጓዛለች። ስለ ውግዘቱ አንድ ወንድም ባሳተመው ያልተፈታው ውግዘት የሚል መጽሐፍ ገዝታችሁ አንብቡ። እኛ እውነትን መግለጽ የታዘዝንበት ሥራችን ነው። ሸፍነን አቻችለን አንጓዝም። ሚሊዮኖች ይቀየሙናል አንልም። ይልቅስ እውነትን ብርሃኑን እንናገራለን። ቁጥር ለእግዚአብሔር የሚገድ አይደለም። ስለ እውነት ለቆመው ግን እግዚአብሔር ግድ ይለዋል። አስተውሉ። የተጠራነው ስማችንም እንደሚገልጸው ኢትዮጵያ ዓለም ብርሃን እንደሚለው ነን። አትቸኩሉ። ነቢዩን ኤልያስን አስታውሱ። ብቻውን ስለ እውነት ቆመ። የእስራኤል ሕዝብ መሪዎቹ አክዓብና ኤልዛቤል፣ መላው ካህናት ብዔልዜቡልን ሲያመልኩ ቁጥራቸው ብዙ ነው እና ለእነሱ ልፍረድ አላለም የሰራዊት ጌታ እግዚአብሔር። ለማንኛውም ማንኛውም የሥላሴና የድንግል ቤተሰብ ስለ ውግዘቱም ሆነ ስለ ሌላ ጥያቄዎች ጾም ይዞ ሱባኤ ገብቶ ከልብ በመነጨ ጸሎት ከፈጣሪው ከመድኃኔዓለም ይጠይቅ። የጥፋት መንገድ ሰፊ ነው፣ ሂያጁም ብዙ ነው። የእውነት መንገድ ጠባብ ነው፣ የሚሄድበትም እጅግ ጥቂቶች ናቸው። በጠባቡ መንገድ ለመግባት ተጋደሉ ነው የሚለው ቃሉ። እኛ የእግዚአብሔር ቤተሰቦች በኢትዮጵያ ዓለም ብርሃን የተሰበሰብን ሁሉ በስሜት በደመ ነፍስ አንመራም። የሚመራን እግዚአብሔር መንፈስ ቅዱስ ነው። የሚመራን ቃሉ ነው። የሚመራን አባቶቻችን ያጸኑት በእውነትነት የሄዱበት ሰማዕት የሆኑበት ተዋሕዶ ኦርቶዶክስ እምነታችን ነው። ስለዚህ አንዳንዶች የማቻቻል ጨለማን ከብርሃን አደበላልቆ የመሄድ ስልት ለምትከተሉ ራሳችሁን መርምሩ፣ ከፈጣሪያችሁ ጠይቁ እንላለን። ማኅበረ ቅዱሳንን በተመለከተ ስለገለጽነው እውነት ማንም ሊያስተባብለን ሊነግረን ሳይሆን በውስጣቸው የነገሰውን የጨለማ ሥራቸውን እንዲያርሙ መንገር ከእውነተኞች ምዕመን ይጠበቃል። በማናቸውም መግለጫችንም ሆነ በመልእክታችን መረጃን ሳንይዝ አንናገርም። በውስጣቸው መልካሞች ሊኖሩ ይችላሉ። እኛ የሉም አላልንም። የቀደሙት የተጉት መልካም ሰርተዋል። ይህንንም እናውቃለን። የዛሬዎቹ በእርግጥ በእነሱ ጫማ ውስጥ ናቸው ወይ? እግዚአብሔር ያውቃቸዋል። እኛም በተረዳነው እውነት እናውቃቸዋለን። ሌላው የተመረጡ በእግዚአብሔር ለበጎው ቀን የተጠበቁ የት እንዳሉ የሚያውቃቸው እግዚአብሔርና ራሳቸው የተጠሩት ባሮች ናቸው። አሁን የሚያስጨንቀን ጉዳይ አይደለም። ከፊታችን የእሳት ወንፊቱ ስለመጣ ሁሉም ወደ ብርሃን ስለሚወጣ ያኔ የሁሉንም ዕጣ እናየዋለን። ውግዘቱ ማንን ያስራል ለሚለው ግልጽ ነው። በቅዳሴው በሁሉ ሥርዓተ ጸሎቱ የአባ ጳውሎስ የአባ ማትያስ በአሁኑ ሰዓት ውግዘት ያስከተለውን ሕግ የሚገለገልበት ሲኖዶስ እስሩዋን ስለሆኑ ስማቸውን በቅዳሴውም በሥርዓተ ጸሎቱም የሚያነሳ ካህን፣ ዲያቆን ክህነቱ የታሰረ ነው ማለት ነው። እኛ እውነቱን መግለጽ ግድ ይለናል፣ የእረኝነት ሥራችን ነውና። እኛ የቆረብነው ክርስትና የተነሳ ነው። ዛሬም ይህንን የምናደርገው ክርስቲያን አይደለንም ወይ የሚል ጥያቄ ይነሳል። እኛ የምንረዳው ሳያውቅ ሳይረዳ የሄደውን ወይም እየተጓዘበት ያለውን ስለምን አላወቅህም አላልንም አንልም። እንዳለማወቁ ዳኝነቱ የመድኃኔዓለም ነው። ዛሬ የተሸፈነውን እውነት ገልጸናል። ይህን ካወቀ በኋላ ለሚጓዝበት የሚመለከተው አድራጊውን ራሱን ነው። እኛ መፍትሔ ዛሬ ልንሰጥ አንችልም። በቤተ ክርስቲያን የእረኝነት ኃላፊነት መንበር ላይ አይደለንም። ስንደርስበት ምንም ጥርጥር የለውም የአባቶች ሕግ ወደ ነበረበት ይመለሳል። መመለስ ብቻ አይደለም፣ እግዚአብሔር መንፈስ ቅዱስ የሚመራት አገልጋዮቿ ሁሉ ከሱ ፈቃድ የማይወጡባት ፍጹም ለእግዚአብሔር ምክር፣ ትእዛዝ፣ ምሪት፣ አስተምህሮ የምትገዛ የአባቶቻችንን የተዋሕዶ እምነታችንን ያለ ሕጸጽ የምትጸናባት ትሆናለች። ስለ ትጉሃን መማክርት፣ ስለ ጽዋ ማኅበራት ብዙ አስተያየቶችን እንሰማለን። በቅንነት ባለማወቅ ድምድም ከማጣት ስህተት ሊሰሩ ይችላሉ። ሐዋርያትን ጌታ ሲመርጥ ልባቸውን አይቶ ስለነበር ሁሉም የናቃቸው ነበሩ። መራጩ መድኃኔዓለም ያውቃቸዋል። እርግጥ አንዳንድ የዲያብሎስ አገልጋዮች የሉም አይባልም፣ እንዳሉ እናውቃለን። ቢቆዩም ለጥፋታቸው ነው፣ ቢሄዱም ዕጣቸው ነው። ስለ ድፍረታቸው ግን ዋጋ መክፈላቸው አይቀርም። ስለ ቅኖቹ ግን በጊዜ ሂደት በእግዚአብሔር መንፈስ ቅዱስ አስተምህሮና መሪነት ሙሉ ሰው እንደሚሆኑ አይጠረጠርም። ወገኖቼ፣ የእግዚአብሔር ሕዝቦች፣ የዛሬው 9ኛ መልእክት የመጣው ለምንድን ነው ለሚለው የሕሊና ጥያቄ መልእክቱን አንብባችሁ እዚህ ከደረሳችሁ በሚገባ ትረዳላችሁ ብዬ አስባለሁ። ከሌሎች መልእክታት ለየት የሚያደርገው ቢኖር መልእክታትን በስፋት ከማንሳቱም በላይ እጅግ የበረታ ውሳኔንም ቅድመ ሁኔታንም መመሪያን፣ ትእዛዝን መጨበጡ ነው። መልእክቱን ደጋግማችሁ ስሙ። በአንድ ጊዜ ንባብ ልትረዱት ይቸግራል። ለሰውም ለማስረዳት የሚቻለው በሚገባ በማንበብና በመረዳት ነው። የእግዚአብሔር ቤተሰቦች በዚህ መልእክት ያልተረዳችሁትን ይበልጥ እንግዳ የሆናችሁ እስከ ዛሬ ያልሰማችሁ በመዘግየታችሁ ባዝንም የእግዚአብሔርን ጥሪ ማንም አያውቀውምና ከልባችሁ ወደ ፈጣሪ ቀርባችሁ ሁለመናችሁን ለእግዚአብሔር ሰጥታችሁ ከልባችሁ ተጸጽታችሁ በእንባ ለድንግል ለመሰላችሁ ሊቃነ መላእክቶች፣ ለቅዱሳን ሰማዕታት እንዲሁም ለከበሩት ሁሉ ምልጃቸውን ተገን አድርጋችሁ ቶሎ ከጥፋት ዓለም ውጡ። እንደ መናፍቃን ካቶሊኮች፣ ተብታቢዎች፣ አባይ ጠንቋዮች፣ እስላሞች፣ የምስራቅ ጣዖት አምላኪዎች፣ ቅባቶች፣ ጸጋዎች፣ ግብረ ሶዶሞች፣ ዘረኞች ሁሉ እናንተም በእኔ ተሰናብታችኋል። በእግዚአብሔር ቸርነትና ፈቃድ ኢምንቶች ከንፍር እንደወጣው ባቄላ ትወጡ እንደሆነ አላውቅም። በኢትዮጵያ ዓለም ብርሃን ቤተሰብነት ታምናችሁ ተመዝግባችሁ ያላችሁም ሆነ ያልተመዘገባችሁ፣ በትጉሃን መማክርት የተሰበሰባችሁ፣ በጽዋ ማኅበር የተሰበሰባችሁ፣ የተመዘገባችሁም ያልተመዘገባችሁም የታዘዛችሁትን በጠረጋው ሰዓት ልታደርጉ የሚገባችሁ ምልክቶች አሟልታችሁ ተዘጋጅታችሁ ንስሐ ገብታችሁ በአቅማችሁ ልክ ተዘጋጅታችሁ ጠብቁ። ገንዘብ ያላችሁ በገንዘባችሁ መልካም በማድረግ አትርፉበት። የሌላችሁም በአቅማችሁ ልክ ብቻ ተዘጋጁ። እግዚአብሔር ድንግል ስለ እናንተ ጉድለት ያሟላሉ። በየበረሃው ያላችሁ አባቶቼ፣ እናቶቼ፣ ወንድም እህቶቼ፣ ልጆቼም እግዚአብሔር እንደመከራችሁ ራሳችሁን አዘጋጁ። ከዚህ በኋላ ሌላ የእውነት መግለጫ መንገድ አለ ብላችሁ አታስቡ። ሁሉንም ባይሆን መሠረታዊውን እውነት አስጨብጠናችኋል። ከእግዚአብሔር ከድንግል ከሊቃነ መላእክት ከቅዱሳን ከሰማዕታት ጋር በፍቅር አንድነት ተጣበቁ። በነገር ሁሉ ማስተዋልን ይስጣችሁ። ቀጣይ ርዕስ በመላው ዓለም የጸና ዘንድ የታወጀውን የአስቸኳይ ጊዜ አዋጅ መታወጁን ታያላችሁ። ይህም አዋጅ በሥላሴዎች ትእዛዝ በኢትዮጵያ ዓለም ብርሃናዊ መንግሥት ስርና ሥልጣን የታወጀ አዋጅ መሆኑን እንድታውቁት እንላለን። ሁሉም የአዳም ዘርን ስለሚመለከት ቢያነበው ቢያደምጠው መልካም ነው። በማናቸውም ቋንቋ ቢተረጎም ሁሉም እንዲሰማው ለማድረግ ስለሚቻል የዚህ ዕድሉ ያላችሁ ተርጉሙት። ነገር ግን ይህን ስታደርጉ የተረጎማችሁትን ለልጃችን ለራእይ ዮሐንስ 20 መስራች ላኩለት፣ እናየዋለን። ከዚያ ታወጡታላችሁ። ጊዜው አጭር ስለሆነ ዕድሉ ያላችሁ ቶሎ ብታረጉት ይመረጣል። ስርጭቱንም እንዲሁ ለሁሉም አድርሱት፣ ገደብ የለበትም። ከዚህ በታች የምታገኙት አዋጁን ነው። የልዑል ኃይለ ቃል እንዲህ ይለናል። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች መንበር ያልተቀመጠ። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደ ተተከለች፣ ፍሬዋም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሠራውም ሁሉ ይከናወንለታል። ክፉዎች እንዲህ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ክፉዎች በፍርድ፣ ኃጢአተኞች በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የክፉዎች መንገድ ግን ትጠፋለች። መዝሙረ ዳዊት ምዕራፍ 1 ከቁጥር 1 እስከ 6። የአብርሃሙ ሥላሴ ስማቸው ይክበር ይመስገን። ድንግል እናታችን ስሟ ይክበር ይመስገን። መልእክት 9 ከዚህ ተፈጸመ። የሥላሴና የድንግል ባሪያ ፊርማ።
እግዚአብሔር ነገሥተ ምድር ሰብሕዎ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ መልእክት 9ን ሰምታችኋል። ቀጣዩ ደግሞ ከኢትዮጵያ ዓለም ብርሃናዊ መንግሥት የወጣን የአስቸኳይ ጊዜ አዋጅ በንባቡ እገልጽላችኋለሁ። የአዋጁ ቁጥር ኢብመ /4/2013 ዓመተ ምህረት ታኅሳስ 21 ቀን 2013 ዓመተ ምህረት የወጣ ይላል። ከኢትዮጵያ ዓለም ብርሃናዊ መንግሥት የወጣ የአስቸኳይ ጊዜ አዋጅ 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 አዋጅ። ሁሉም የሰው ዘር በእግዚአብሔር ቅን ፍርድ የሚጎበኝበትና ፍርድን የሚቀበልበት ሰዓት እነሆ ደረሰ። የተዘጋጁ፣ ንስሐ የገቡ፣ በተዋሕዶ እምነታቸው የጸኑ፣ ከዚህ ዓለም ጉድፍ የተጠበቁ ታሰቡ። የአባቶቻቸውን ዋጋ በዚህ ምድር ተክሰው ተወደው ሊጽናኑ ለእራት ተጠርተዋልና። ስማ፣ ኢትዮጵያ ታሰበች፣ በታላቅ ተጋድሏ ድልን ነሳች። ስማ፣ የአዳም ዘር ሁሉ ስማ፣ አድምጥ። መግቢያ። በዚህ ምድር ላይ ለረጅም ዘመናት በሺዎች የተቆጠሩ ጊዜያት በመንግስትነት የዓለምን ሕዝብ ሲነዱ ሲገዙ የነበሩ ነገሥታት ለሥልጣናቸው ግዛቴ ለሚሉት በመቆም በአብዛኛው ለዲያብሎስ ሐሳብና ዕቅድ በመገዛት ሲጨፈጭፉ፣ ሲዋጉ፣ ሲገድሉ፣ ሲጋደሉ ኖረዋል። ይህ ሁሉ እየሆነ ዛሬ ላይ ደርሰናል። በዚህ ሁሉ ሂደት ውስጥ ከጥቂት የእግዚአብሔር አገልጋይ ገዢዎች በስተቀር ሁሉም መንግስታት የእግዚአብሔርን ሕዝብ፣ ቤተ ክርስቲያንን፣ እውነተኛ እምነትን ሲያጠፉ፣ ሲገሉ፣ ሲያስገድሉ፣ ሲጨፈጭፉ ኖረው ታሪክ ሆነዋል። በእግዚአብሔር ዘንድ ዛሬ በገነት ያሉ ቅዱሳን ሰማዕታት ስለፈሰሰው ደማቸው ሁልጊዜ የእግዚአብሔርን ቅን ፍርድ እየጠየቁ ቆይተዋል። አሁንም እየጠየቁ ነው። ጌታም ይቆዩ ጽዋው ይሙላ ብሎ በቆይታ አስቀምጧቸዋል። ዛሬ ግን ጽዋው ሞላ። ጌታም ቅን ፍርዱን ዛሬ በዚህ መልእክት ገለጸ። በዚህም መሠረት የዓለም የምናየው ገጽታዋ በውስጧም ያለው ይዘት በዋናው ተዋናይ የሰው ዘር ክፉና የረከሰ የማይጠገን ጥፋት ምክንያት ፍጹም እንዲለወጥ፣ የነበረው እንዳልነበር እንዲሆን፣ በተለይም ሰው የዘራው የኃጢአት የክፋትና የትዕቢት የክህደት አዝመራ ምድሩን ፍጹም ስላበላሸ በእሳት እንዲጠረግ ተወሰነ። በምትኩም መላው ዓለም በኢትዮጵያ ዓለም ብርሃናዊ መንግሥት ስር እንድትገዛና ለእግዚአብሔር ሕዝቦች የተፈቀደው በሐዋርያው ዮሐንስ ራእይ ምዕራፍ 20 የተጠቀሰው በምድር ላይ ይፈጸም ዘንድ የተነገረው ለሺህ ዘመን የመጽናናት ጊዜ እውን እንዲሆን ተወሰነ። ዛሬም እያየን ያለነው ያላባራው እንዲያውም ታይቶም በማይታወቅ ሁኔታ የእግዚአብሔር ሕዝቦች ፍጅት ጽዋውን እንዲሞላ ካደረጉት ምክንያቶች የሚጨመር ሆኗል። ስማ የሰው ዘር፣ ስማ የአዳም ዘር፣ ስሙ ምድርን የከደናችሁ መንግስታት፣ ስሙ የዓለም ታላላቅ ሃይማኖት ተቋሞች፣ ስሙ ጣዖት አምላኪዎች፣ ዘረኞች፣ ተብታቢዎች፣ አጋንንት ሳቢዎች፣ ጠንቋዎች፣ ስሙ ዛፍን ወንዝን አምላኪዎች ስሙ። የፍጅትና የእልቂት ባለቤቶች ስሙ። ስሙ የእምነት ነጋዴዎች፣ ካባ አጥልቃችሁ ጥምጥም ጠምጥማችሁ መምህር መምህር እየተባባላችሁ ያላችሁ አሰናካዮች ስሙ። ቃሉን ለንግድ ለሆድ የለወጣችሁ ስሙ። ዕውቀታችሁን የምታመልኩ ምዕመንን የምትንቁ ስሙ። ከእኛ አልፎ ማንም ለእግዚአብሔር አይናገር የምትሉ፣ ስለ እግዚአብሔር አይናገር የምትሉ ስሙ። ዛሬም የጌታን ቁስል የምትወጉ ከእኛ ውጪ እግዚአብሔር አይተንፍስ አይናገር የምትሉ ስሙ፣ አድምጡ። እግዚአብሔርን የማዘዝ ያህል በድፍረት የሰውን አንደበት ለመዝጋት የምትታገሉ ስሙ። ቀጣፊዎች፣ አታላዮች፣ ትዕቢተኞች፣ ጨካኞች ሁላችሁም ስሙ። እስላም፣ መናፍቅ፣ ካቶሊክ፣ ቅባት፣ ጸጋ፣ ታድሶ፣ ጣዖትን በልብህ ያነገስክ ሁሉ ስማ። ግብረ ሶዶማውያን ስሙ፣ አዎን ስሙ። ምንዝርናን ያነገሳችሁ ስሙ። በግልጽም በስውርም የቀደመውን እባብ ዘንዶውን ሐሰተኛው ነቢይን የምትታመኑ የምታመልኩ የምትሰግዱለት ሁሉ ስሙ። እንግዲህ ስማ፣ በምድር ያለህ ቆይታ አብቅቶአል፣ ተደምድሟል። ስማ የሰው ዘር አድምጥ፣ ፍርድህ ተከትሎህ መጥቶ ዛሬ ሊፈጸምብህ ነው። ምንም ጊዜ የለህም፣ ይግባኝም የለም። ሁሉም ዕድልህ ጥንፍፍ ብሎ አልቋል። ዘመነ ዲያብሎስ ለሺዎች ዘመናት የነገሰበት ዘመንም አለቀ፣ ተጠናቀቀ። የእሱ ተጠዋሪ እሱን አንግሰህ የኖርክ የአዳም ዘር ሁሉ ቅኑ ብርሃናዊው የእግዚአብሔር ፍርድ እንደሚፈጽምህም ተወሰነ። ስለዚህ ዓለምን የከደነ ጨለማ ሁሉ ተጠርጎ ምድር በብርሃን እንድትሸፈን ታዘዘ። ከፊትህም የመጣው ይህ ነው። ምድርም ልትፈወስ እውነተኞች የእግዚአብሔር ሕዝቦች በዚህ ጨለማ በነገሰበት ታላቅ የመከራ ዘመን ጸንተው የተገኙ የሚጽናኑባት ልትሆን ነው። ያለፉት አባት እናቶቻችን በገነት ሆነው በልዑል ቅን ፍርድ ሊደሰቱ ነው።
በመንፈስ አንድነት በልጆቻቸው ሊከብሩ ነው። አንዲቷ እምነት የተወደደችው የጸናችው የተቀጠቀጠችው እምነት የተዋሕዶ ኦርቶዶክስ ጸናች፣ አሸነፈች፣ ተተከለች። እውነተኛ ልጆቿን ይዛ በምድር ላይ ሁሉ ትነግስ ዘንድ ለቅሬት የታሰቡትን የትንሣኤው ተሻጋሪዎችን አቅፋ ደግፋ በብርሃናዊ አገልግሎቷ ምድር ልትከድን እነሆ ታሰበች። ስማ፣ እየሰማህ ሂድ፣ ልብ ብለህ አድምጥ። አባትህ ዲያብሎስ የቀደመው እባብ ዘንዶ ሐሰተኛው ነቢይ ምድርን ከከደናችሁት ከእናንተ ከወዳጆቹ ጋር ወደ ሲኦላችሁ ሂዱ። እሱም ወደ እስራቱ፣ አንተም ለመጨረሻው ፍርድ ወደምትጠበቅበት ሲኦል ልትሰናበት ተወሰነ። ስማኝ፣ አድምጥ። የዲያብሎስ ተጠዋሪ ሁሉ ደህና ሰንብት። ከመጽናናት በኋላ በመጨረሻው የፍርድ አደባባይ አንተም ከሲኦልህ እኛም የተሰጠንን የመጽናናት ጊዜ ጨርሰን ከገነት ከአባቶቻችን ጋር ከአባታችን ከመድኃኔ ዓለም እንዲሁም ከእናታችን ከድንግል ጋር ከምንወዳቸው በዘመናችን ሁሉ ሲራዱን ከኖሩት ቅዱሳን ሊቃነ መላእክት ጋር በእግዚአብሔር የፍርድ ወንበር ከቀኝ በኩል ቆመን ታየናለህ። ስማ፣ እየሄድክም ቢሆን ለመጨረሻ ልንገርህ፣ ምን ይደረግ፣ አንተም ከጌታ የፍርዱ ዙፋን ወንበር ከግራ ቆመህ ለእሳት ልትጣል ልትሰናበት ስትል እናይሃለን። ከዘላለም እስከ ዘላለም ከዚያ ወዲያ አንተያይም። አንተም ወደ ታላቁ የገሃነመ እሳት ለዘላለም ስቃይ መሄድ ግድ ነው። እኛ ደግሞ የሚወደን አባታችን የናፈቅነው የአብርሃሙ ሥላሴ ወዳዘጋጀልን መንግሥተ ሰማይ በፈንጠዝያ እንገባለን። ከዘላለም እስከ ዘላለም እንደ ከዋክብት እናበራለን። ለዘላለም ክብሩን እያወደስን እያመሰገንን እንደ መላእክት እንሆናለን። መቼም አታምንምና አታደምጥም፣ ልብህ በጥርጥር ተሞልቷልና ይህን ስንነግርህ እንደምታፌዝ ለሌላ ጥፋት እንደምትዘጋጅ እርግጥ ነው። ግን ስማ፣ አብቅተሃል፣ ተደምድመሃል። አዋጁም የመጣው አንተንና አባትህ ዲያብሎስን ሊደመድም ነው። የአስቸኳይ ጊዜ አዋጅ ስንል ምን ማለታችን ነው? በመላው ዓለም በአሁኑ ሰዓት ጸንተው ቆመው የምናያቸው 205 ገደማ አገሮች አሉ። ሁሉም እንደ አየአቅማቸው ሕገ መንግሥት ደንግገው ሕዝባቸውን ይገዛሉ። እኛም የኢትዮጵያ ሕዝብ በዓለም እንግዳ በሆነ ሕገ መንግሥት ለ30 ዓመት እስካሁን ሰዓት ድረስ እየተገዛንበት ነው። በጉልበተኛ የተጫነ ሕግ። እነ አሜሪካ እነ እንግሊዝ በወቅቱ ዲያብሎስ በመረጣቸው ፈረሶቹ በወያኔዎች እንድንገዛ እንዲያደርጉ ለሁለቱም ኃያላን አሽከሮቹ በሰጠው ትእዛዝ መሠረት እነሱ በተከሉት ሰይጣናዊ አገዛዞች እየተሰቃየን አለን። እነሆ ሁሉም እንደሚያውቀው በዚህ ሕገ መንግሥት አገራችን እንድትፈርስ በተደረገ ሴራ እየታመሰች ትገኛለች። መላው ዓለም ተስማምቶ አሁን እየኖረበት ያለውን ሕገ መንግሥት ሁሉም አገር ለእኔ ይሆነኛል ብሎ ቀርጾ እየኖረበት ነው። ይሁንና የቆመው መንግሥት ለማንሳት አንዳንድ የሕዝብ አመጾች ቢከሰቱ ወይም በተለያዩ ጠላቶች መንግሥት ሊያፈርሱ ከተነቃነቁ መንግሥት ራሱን ለመከላከል የነበረውንም አገዛዝ ለመመለስ የሚወስደው የመጨረሻው እርምጃ የአስቸኳይ ጊዜ አዋጅ ማወጅና ባለው ጦር፣ ፖሊስ፣ የደህንነት ኃይል ሁሉንም ተጻራሪ ኃይል ተቆጣጥሮ ወይም ደምስሶ የያዘውንም ለፍርድ አቅርቦ በአደጋ ውስጥ የወደቀውን ስርዓቱን የሚታደግበት መንገድ ነው። ዛሬ ግን በዚህ የአስቸኳይ ጊዜ አዋጅ የምታየው ከተለመደውና ከምታውቀው ለየት ያለ ነው። የአዳም ዘር አድምጥ፣ ምንድነው የተለየው በል። አንተ የምታውቀው የአስቸኳይ ጊዜ አዋጅ ሁሌም የምትሰማው አገር በችግር በተፈጥሮ አደጋ በአመፅ ስትታመስ ወይም መቋቋም አቅቷት ስርዓት አገዛዟ ሊፈርስ ሲዳዳው ባለው መንግስት የሚታወጅ አገርና ስርዓት አገዛዙን የማዳን እርምጃ ነው። ያኔ መብት ማስጠበቅ የለም፣ መላወስ መንቀሳቀስ የለም። ሁሉም የተገደበና በቁጥጥር ውስጥ ሆኖ የሚያከናውኑት ሕይወት ይሆናል። ይህ ነው ባንተ ዕውቀት ውስጥ ያለው የአስቸኳይ ጊዜ አዋጅ። ዛሬ የምትሰማው የእኛ አዋጅ ግን ይለያል። አዋጁ የመነጨው ወይም የታወጀው ከማታየው ከማትዳስሰው ባንተ ክህደትና ንቀት ከረሳኸው እግዚአብሔር የመነጨ ነው። አንተን ፈጥሮ ምድርንም ሰማይንም እንዲሁ ፈጥሮ የሚታየውንም የማይታየውንም ህልው አድርጎ በምድርም አንተን የአዳምን ዘር በአምሳሉ ፈጥሮ ከዚች ምድር ቆይታ በኋላ ደግሞ በክብሩ ዙሪያ እንደ ከዋክብት እንድትደምቅ የስሙ አወዳሽ ቀዳሽ እንድትሆን በፍጹም ፍቅሩ ወዶ ተክሎህ ነበር። አንተ ግን ምን መለስክለት? ስለ ፍቅሩ ጥሪ፣ ስለ መዳንህ፣ ስለ ከፈለው የሕይወት ዋጋ አንተ ምን መለስክለት? ምን ከፈልከው? ባኖረህና በደገፈህ በረዳህ፣ ለችግርህ ለደረሰልህ፣ ከጥፋት ሁሉ ለታደገህ፣ በፍጹም ፍቅር ወደ ፍቅሩ ሊሰበስብህ ብዙ ሺህ ዘመናትን የጠበቀህን አምላክ ምን መለስክለት? አሁን አይካድ፣ አንተም አትክድ። ያጸናኸውን አቋምና የተመላለስክበትን ሕይወት ታውቀዋለህ። ንቀትህን፣ ክህደትህን፣ አለመጸጸትህን፣ አመፅህን አልፈህም እሱ የፈጠረውን ዲያብሎስን አምልከህ ማድረግህን አምላክህ ማድረግህን ታውቀዋለህ። ትዕግስቱን አጠንፍፈህ በልተህ ጨርሰሃል። በመሆኑም እሱም ባታየውም እኛ ደግሞ ፈለግነው፣ በእምነት አይተነው በፍቅሩ ኖረናል። ፍርዱ እንደሚገለጥ እኛም በእምነታችን እንደምናተርፍ ተረድተን ጠብቀነዋል። ለእኛ እንግዳ አይደለም። የታመነ አምላክ በመሆኑ ይህ እንደሚሆን በእምነት አሻግረን ተመልክተናል። ዛሬም እንሆ ሆኗል። ይህ አዋጅ በጆሮህ ደርሶም እንኳ አሁንም አታምንም። ይህ መልእክት በመላው ዓለም እንደሚደርስ እርግጥ ነው። አንተ የጠፋህ ትውልድ አትሰማም። ኮሮና አንድ የበሽታ ዘር ምን ያህል አሳርህን እንዳሳየ አይተዋል። አሁንም vaccine እያልክ ትራወጣለህ። ቁጥር 5 መልእክት ላይ ምን እንደሚል አስታውስ። ገና ብዙ ቫይረስ ይፈላል አለ እንጂ ኮሮና ብቻ ይመጣል አላለም። ስለዚህ መከራ ምልክት ሰጠ እንጂ መቼ መጣ? ከላይ እንደተገለጸው የአዋጅ ምድራዊ ገዢዎችህ ካለማመዱህ በፍጹም ይለያል። በምንም በምን ይለያል። በመጀመሪያ የአዋጁ ባለቤት በስልጣኑ ያወጣው አካል ምድርና ሰማይን የዘረጋው የፈጠረው ኃያሉ እግዚአብሔር ነው። አዋጁን እንዲገልጹ እነማን ታዘዙ? አዎን፣ የታመኑ ባሮቹ። ብርሃኑን በቅርብ ሲፈነጥቅ የምታየው ኢትዮጵያ የዓለም ብርሃናዊ መንግስት የሚመሩት የሥላሴ ቀዳማይ ባሮች በፊርማቸው በደማቸው አጽድቀው አተሙበት። የእኛ አዋጅ ይለያል። ከለመድከው ጋር አይመሳሰልም። ያንን በዚህ ነው። አንተና መሰሎች የምታውቁት የአስቸኳይ ጊዜ አዋጅ በመንግስታት የሚታወጅ ኃይልና ጉልበት ያላቸው በጦር ኃይል ፍላጎታቸውን ለመፈጸም የሚችሉበትም የሚያደርጉትም ነው። ከላይ እንደገለጽኩት የኛ ይለያል። ከማታየው ከማትዳስሰው ከፈጠረ ከእግዚአብሔር ፈቅዶም ፈጥሮም በዚች ምድር እንድትኖር ከፈቀደልህ የወጣ አዋጅ በመሆኑ ይለያል። የሚያኖርህም በቃ ካለ የሚወስድህም በሁሉ ነገር ላይ በሞትም ጭምር ላይ ስልጣን ያለው አምላክ ያጸናው አዋጅ ነው። እግዚአብሔር እስራኤላውያንን ከግብፅ ምድር ከፈርዖን የጭካኔ አገዛዝ ቃል በገባው መሠረት ነፃ ሊያወጣቸው መጣ። ቃሉን አክባሪው ልዑል በታመነ ባሪያው አማካኝነት እስራኤላውያንን ነፃ ለማውጣት ሲንቀሳቀስ የላከው ሙሴንና አሮንን ነበር። ይሁንና በተከታታይ ከ10 ያላነሱ መቅሰፍቶች በግብፅ ሕዝብ ላይ ሲወርድበት ፈርዖን ልቡን አደነደነ እንጂ አልሰማም።
የእግዚአብሔርን ቃል በሙሴ በኩል ሲናገር ሕዝቤም ልቀቅ ያገለግለኝ ዘንድ ነበር ያለው። በእንቢታ የጸናው ፈርዖን በተደጋጋሚ በትዕቢቱ ቢገሰልም የመጨረሻው ክፉ አስደንጋጭ ቁጣ መጣ። የግብፅ ምድር በኩራት ሁሉ የሰውም የእንስሳውም በሞት ተከደነ። ራሱ የፈርዖን ቤትም ሞት ነገሰበት። ያኔ መቋቋም ያቃተው ፈርዖን ወርቅና ዕንቁን አገብሮ እስራኤላውያንን እጅግ ፈርቶ ተንቀጥቅጦ ለቀቀ። ዛሬም እግዚአብሔር ደጋግሞ በተለያዩ ቅጣቶች ዓለምን ቢመክር ቢገስጽ ሕዝቤንና የምወደውን የተዋሕዶ ኦርቶዶክስ እምነት ከጨበጠው ሕዝቤ ጋር ያገለግለኝ ዘንድ ልቀቅ ብሎ በባሪያው በኩል ከ15 ዓመታት ላላነሰ ጊዜ ደጋግሞ እርምጃ በመውሰድ ፈቃዱን ግልጽ አደረገ። ነገር ግን በመላው ዓለም ስሩን የተከለው ዲያብሎስ ሁሉንም ዓለም ሁሉንም የአዳም ዘር በቁጥጥሩ ስር ስላደረገ አልሰማም። ኢትዮጵያን የተዋሕዶ እምነትን አልለቅም አለ። ጭራሹን መከራዋን እጅግ አከበደ። በመሆኑም ዓለም ያላየውን ያልሰማውን ይሆናልም ብሎ በፍጹም በሕልሙም የማያየውን መከራ እነሆ ተጭኖ መጣ። በዚህ መሠረት እነሆ ከጸባዖት ትእዛዝ ወጣ። አዋጁ ማን ያስፈጽማል? ከየት ይመነጫል? እነማን ያስፈጽሙታል? ግቡስ ምንድን ነው? ይህ አዋጅ በመላው ዓለም ያለው የአመፃ ትውልድ ሁሉ እግዚአብሔርን የካደ የማይሰማ የማይለማ ትውልድን የሚያስወግድ ሲሆን በምትኩም ለሥላሴ የታመነችው እምነት ተዋሕዶና በእሷ ስር ሆነው ታላቅ መከራና ስቃይን ለብዙ ዘመናት የተቀበሉትን በፈጣሪያቸው የታመኑትን ምድርን እንዲወርሱ እንዲተከሉ ያደርጋል። ኢትዮጵያ የዓለም ብርሃን ትሆናለች። ምድርም ከዚህ በታች ባሉ የከበሩ የኪዳኑ ቃሎችና በአረንጓዴ፣ ቢጫ፣ ቀዩ የቃል ኪዳን ሰንደቅ ትሸፈናለች። የሚከብሩት ቃሎች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። እነዚህ ኃይለ ቃሎች በየትኛውም የምድር ገጽታ ላይ ከፍ ብለው ይነግሳሉ፣ ይከብራሉ። የእግዚአብሔር ስም ያለማቋረጥ በምድር ሁሉ ላይ ይመሰገናል። እንዲሁም ድንግል፣ ቅዱሳን ሊቃነ መላእክት፣ ቅዱሳን ሰማዕታት አባቶቻችን፣ እናቶቻችን እንዲሁ ይከብሩባታል። ይሄ አንደኛው ነው። ሁለተኛ፣ አዋጁ ከየት ይመነጫል? ይህ አዋጅ የልዑልን ፈቃድ ይገልጹና ያሳውቁ ዘንድ በታመኑ የልዑል ባሮችና እግዚአብሔር በምድር ሁሉ ላይ ይነግስ ዘንድ ፈቃዱ በሆነው በኢትዮጵያ ዓለም ብርሃናዊ መንግሥት በኩል እንዲገለጽ በወሰነው መሠረት የተገለጸ ነው። ምንጩም የልዑል ፈቃድ ነው። 3. አዋጁን እነማ ያስፈጽሙታል? ይህንን አዋጅ ያስፈጽሙ ዘንድ እጅግ የከበሩት ቅዱሳን ሊቃነ መላእክት ሀ ሊቀ መላእክት ቅዱስ ሚካኤል፣ ለ ሊቀ መላእክት ቅዱስ ገብርኤል፣ ሐመርኋ ሊቀ መላእክት ቅዱስ ሩፋኤል፣ መ ሊቀ መላእክት ቅዱስ ፋኑኤል፣ ሰ ሊቃነ መላእክት ቅዱስ ራጉኤል፣ ረ ሊቀ መላእክት ቅዱስ ኡራኤል፣ ሰ ንጉሡ ሰ ሊቀ መላእክት ቅዱስ ሳቁኤል፣ ሸ ሊቀ መላእክት ቅዱስ አፍኒንኤል፣ ቀ ሊቀ መላእክት ሰዳክያል፣ በ ሊቀ መላእክት ቅዱስ ሱሪያል፣ ተ ሊቀ መላእክት ሰላትያል ከነሰራዊቶቻቸው ሙሉ በሙሉ ምድርን ያጠፉትን በኀጢአት ባሕር ተነክረው ንስሐን ንቀው እግዚአብሔርን ክደው ምክርን ተግሣጽን ንቀው በትዕቢት ተሞልተው በዲያብሎስ በቀደመው እባብ በዘንዶ በሐሰተኛው ነቢይ ተማምነው እየተገሰሉ ያሉትን ነገሥታት ከነሕዝባቸው በታላቅ ቁጣ የሚጠርጉ ናቸው። 4. ግቡስ ምንድን ነው? አዎን፣ ግቡ ወይም ዓላማው ቀድሞም ተገልጿል። አሁንም ግልጽ እንዲሆን እግዚአብሔር ከዘመናት በፊት ጀምሮ በስሙ የታመኑ ሕዝቦችን ይመለከትና በልቡም ሲያኖራቸው ቆይቷል። ከሕገ ልቡና ጀምሮ በሕጉም ዘመን አሁንም በወንጌሉ ዘመን በታላቅ ፈተና የጸናችውን ተዋሕዶንና የጸኑ ሕዝቦቿን ወደደ፣ መረጠ፣ አጸደቀ፣ አከበረም። በመሆኑም ዓለምም በሙሉ በምርኮ ለዚችው ለተናቀችው ኢትዮጵያ ለከበረችውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰጠ። በመሆኑም ይህ ይፈጸም ዘንድ ግድ ሆነ። ግቡም ይኸው ነው። የኢትዮጵያ የዓለም ብርሃናዊ መንግሥት በመላው ዓለም ላይ ማንገስ ነው። ደግሜ ልንገርህ፣ የኢትዮጵያ የዓለም ብርሃናዊ መንግሥት በመላው ዓለም ላይ ማንገስ ነው። 5. ለትንሣኤው ዘመን የተመረጠውን ስንዴውን ከገለባ መለየት፣ ገለባውን ለእሳት መስጠት፣ ለቀደመው እባብ፣ ለዘንዶው፣ ለሐሰተኛው ነቢይ የሰገዱትን ያመለኩትን ምልክቱን የተቀበሉትን ወደ ሲኦል እንዲሰናበቱ ማድረግ ነው። 6. ኢትዮጵያ በአስቸኳይ ጊዜ አዋጅ ውስጥ አገራችን ኢትዮጵያ ቅድሚያ ነጻ የምትወጣ አገር ናት። በመሆኑም የሚወሰደው እርምጃ ፈጣንና ቶሎ የሚፈጸም ነው። ያለው የኢትዮጵያ መንግስትም በዚህ አዋጅ መሰረት ተሰናብቷል። ያለው የኢትዮጵያ መንግስትም በዚህ አዋጅ መሰረት ተሰናብቷል። በቀደሙት መልእክታት የታዘዘው ቅጣት ሁሉ ይፈጸምበታል። 7. አፍሪካ እንዲሁ እንደ ኢትዮጵያ ከሚፈጠረው ሁኔታ ጋር አብራ ትጸዳለች። በቅድሚያም የኢትዮጵያ አካል መሆኗ ይረጋገጣል። መካከለኛው ምስራቅም እንዲሁ በተጻመር ይጸዳል፣ ይጠረጋል። በከፊልም የኢትዮጵያ አካል ይሆናል። በኢትዮጵያም ሆነው ወደ ኢትዮጵያ በግዛትነት የሚካተቱ የአፍሪካ ሀገሮችም በመላው ዓለም እንደሚጸናው አዋጅ በኢትዮጵያም የጸና ይሆናል። ያለ ኢትዮጵያ ዓለም ብርሃናዊ መንግስት ማረጋገጫ ሰነድ ማንኛውም እንቅስቃሴ የተከለከለና ወዲያው ለቅጣት የሚያበቃ ነው። መንቀሳቀስ የሚቻለው ከኢትዮጵያ ዓለም ብርሃናዊ መንግስት ማረጋገጫ በማግኘት ብቻ ነው። በሁሉም የኢትዮጵያ የአፍሪካም የመላው ዓለም ሕዝብ ላይ የሚፈጸምም ነው። በመላው ዓለም ያሉ እንዲሁም በአገር ውስጥ ያሉ የትጉሃን መማክርት፣ የጽዋ ማህበራት ከዚህ ከኢትዮጵያ ዓለም ብርሃናዊ መንግስት በሚሰጣችሁ መመሪያ መሰረትና ቀድሞም በተረዱት አግባብ በተሰጣቸው መታወቂያ መሰረት እየተንቀሳቀሱ መንፈሳዊ አገልግሎትን ሌላውንም አገልግሎት ይሰጣሉ። 8. የተቀረው ዓለም እነ እንግሊዝ፣ እነ አሜሪካ፣ መላው አውሮፓ፣ መላ ኤሽያ፣ መላው አፍሪካ፣ መላው ላቲን አሜሪካ፣ መላው አውስትራሊያና ዙሪያ ያሉ አገሮች፣ በጠቅላላው መላው ዓለም የስካንዲኔቪያ አገሮች ሁሉ በታላቅ መቅሰፍት፣ በታላቅ ቁጣ፣ በታላቅ እሳት ይመታል፣ ይጠረጋል። አንዳንድ ሀያል ነን የሚሉ አገሮችም ከነካቴውም ከምድረ ገጽ ይጠፋሉ። የሚፈሱት ቁጣዎች በምድር ላይ ምንን ያስከትላሉ? 1. በመላው ዓለም ባሉ ሁሉም አገሮች ላይ በብዙ መቶ እጥፍ የሚበልጥ በፈርዖንና በግብፅ ሕዝብ ላይ የነገሰው ሞት ዛሬም ባለው መላው የሰው ዘር ላይ ይነግሳል። ሞት የማይነግስበት አንድም ቤት ስፍራና ቦታ የለም። በግንባሩ ላይ ምልክት ካለውና በኢትዮጵያ ዓለም ብርሃናዊ መንግሥት በተሰጠው መመሪያ መሠረት ምልክቱን የሚጠቀሙ ከእኛ ዘንድ የተመዘገቡ እኛ ባንመዘግባቸውም በእግዚአብሔር መንፈስ ቅዱስ በየበዓታቸው የተመዘገቡ ለአገልግሎት መታወቂያ የወሰዱ በጥቅሉ በእኛ ወገኖች ከተሰበሰቡ ካልሆነ በስተቀር ከሞት ጋር የማይገናኝ የለም። 2. ከታላቁ ቁጣ ፍሰት መጀመር ጀምሮ በመላው ዓለም በቤቱም በደጁም በውጩም በምድሩም በጫካውም በገደሉም በተራራውም በዋሻውም በአየሩም በሰማዩም ሞት ይነግሳል። ለጥፋት ሲተጉ የኖሩትን የምድር ኃይላት በሙሉ ይጠርጋል፣ ያስጨንቃል፣ ይጠርጋል፣ ያሰቃያል፣ አስጨንቆና አስጠብቦ ተለምኖም ይወስዳል። ይህ ሁሉ በሰው ልጅ ላይ በምሕረት ከታየው በስተቀር ይፈጸማል። እንስሶችንና ተክሎችን ግን አይጎዳም። ከላይ እንደገለጽኩት ትሑት፣ ቅን፣ የዋህ ሰው ይድናል። 3. ማንኛውም ሰው በምሕረት ከታየው በስተቀርና እንዲንቀሳቀስ ከተፈቀደለት በስተቀር ማንም ሆነ ማንም ለመንቀሳቀስ አይችልም። ፈቃጁ ደግሞ ማን ነው ለሚለው የኢትዮጵያ የዓለም ብርሃናዊ መንግስት መሪዎች ሲሆኑ የእነሱ ፊርማ ያረፈበት መታወቂያ ወይም ደብዳቤ ያለው ሰው መንቀሳቀስ ይችላል። ፈቃድ ለመጠየቅ፣ ምሕረት ለመጠየቅ፣ እጅ ለመስጠት፣ ለሌሎቹም ጉዳዮች የኢትዮጵያ የዓለም ብርሃናዊ መንግስትን መሪዎች እንዴት ማግኘት ይቻላል ለሚለው ደግሞ በመላው ዓለም የተቋቋሙ የትጉሃን መማክርቶች እንዲሁም የጽዋ ማኅበር አባላትን ማግኘትና መጠየቅ ይቻላል። እነሱ ከኛ ጋር የሚገናኙ ወይም የሚያገናኙ ድልድዮች ስለሆኑ መፍትሄው ይህ ብቻ ነው። 4. ማንኛውም የእግዚአብሔር ቤተሰቦች የተመዘገባችሁም ባትመዘገቡም በእኛ ዘንድ የምትታወቁም እንዲሁም እግዚአብሔር ከሁሉ ከልሎ ደብቆ ያቆያችሁ ሁሉ ባላችሁበት በዓታችሁ የኢትዮጵያን ሰንደቅ አረንጓዴ፣ ቢጫ፣ ቀዩን በደጃችሁ መስቀል ግዴታ ነው። አብሮትም ከስሩ የሚጠቀሱ የከበሩ የኪዳኑን ቃሎችን ጽፋችሁ አብራችሁ ትሰቅላላችሁ። ስማችሁንና የተመዘገባችሁትን ቁጥር ታሰፍራላችሁ። ላልተመዘገባችሁ እምነቱ አለኝ ብላችሁ በእምነት ላደረጋችሁ ደግሞ በኢትዮጵያ የዓለም ብርሃን መልእክታት በእርግጥ የምታምኑበት በትክክል የተዋሕዶ ኦርቶዶክስ ልጆች የሆናችሁ በንስሐ ራሳችሁን ከዓለም ጉድፍ የጠበቃችሁ በእምነት ልክ እንደተመዘገቡት አድርጉ። ማን ያውቃል? እግዚአብሔር ስለ እምነታችሁ፣ ስለ ቅን ልባችሁ፣ ስለ የዋህነታችሁ ቀድሞም ስለ አለመስማታችሁ ራርቶላችሁ መድኃኔዓለም ድንግል ሊታደጓችሁ ይችላሉና በዚህ ምክራችን ይህ ነው። የምትጽፏቸው የኪዳኑ ቃሎች ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ ዓለም ብርሃን፣ ኢትዮጵያ ዓለሙ ገዢ የሚሉ ናቸው። 5. በታላቁ የቁጣ ፍሰት በመላው ዓለም ያለ ማናቸውም የትራንስፖርት አውሮፕላን፣ መርከብ፣ መኪና፣ የእንስሳት ማጓጓዣ ሁሉ አገልግሎት በሙሉ ይቆማል፣ ይቋረጣል። ቢንቀሳቀስም ወዲያው ይጠረጋል። ማናቸውም ማምረቻዎች፣ ፋብሪካዎች፣ አገልግሎት ሰጪዎች፣ የጤና ተቋሞች፣ የግልም የመንግስትም ድርጅቶች፣ መስሪያ ቤቶች፣ ዓለም አቀፍ ተቋሞች፣ ድርጅቶች በሙሉ ይከረቸማሉ። የሚጠፉትም ይጠፋሉ። ለመንቀሳቀስም ለመስራትም ለሁሉም በመላው ዓለም የጸናው ያለመንቀሳቀስ ትእዛዝ ሲነሳ ብቻ ነው ለመንቀሳቀስ የሚቻለው። ከኢትዮጵያ ዓለም ብርሃናዊ መንግስት በሚሰጥ ጊዜያዊም ሆነ ቋሚ የፈቃድ ትእዛዝ ብቻ ነው ለመንቀሳቀስ የሚቻለው። ደግሜ እነግራችኋለሁ። ለመንቀሳቀስም ለመስራትም ለሁሉም በመላው ዓለም የጸናው ያለመንቀሳቀስ ትእዛዝ ሲነሳ ብቻ ነው ለመንቀሳቀስ የሚቻለው። ከኢትዮጵያ የዓለም ብርሃናዊ መንግስት በሚሰጥ ጊዜያዊም ሆነ ቋሚ የፈቃድ ትእዛዝ ብቻ ነው ለመንቀሳቀስ የሚቻለው። 6. በኢትዮጵያ የሚተከለው የሚነግሰው ኢትዮጵያ ዓለም ብርሃናዊ መንግስት እዚህ በኢትዮጵያ በፈቀደው ጎጆ ወይም ማናቸውም አናሳ ቤት ሆኖ አመራሩን፣ ውሳኔውን፣ ትእዛዙን፣ ፍርዱን ያከናውናል። ቤተ መንግስት ያማረ ሕንጻ አያስፈልገውም። ዓለም በእግዚአብሔር ፊት ኢምንት ብናኝ አቧራ እንደሆንክ በእርግጥ ታውቅና ትመሰክር ዘንድ በእኛ በድሆች በተናቅን በተጠላን ዕውቀትም ሀብትም ጥበብም ክብርም በሌለን የኀጢአተኛ ደካማ የመድኃኔ ዓለምና የድንግል ልጆች ፊት ቀርበህ ትዳኛለህ፣ ትታዘዛለህ። ግዴታህንም ፈቅደህ ወይም ተገደህ ትፈጽማለህ። ሁን የተባልከውን ትሆናለህ። 7. በኢትዮጵያ እንደ መኖራችን መጠን እኛንም ለማግኘት ሆነ ወይም በግል ጉዳይ ለመንቀሳቀስ ወደ ውጭም ለመውጣት ለመግባት የግድ ማጓጓዣ ስለሚያስፈልግ የኢትዮጵያ አየር መንገድ ብቻ በመላው ዓለም እንዲንቀሳቀስ ይደረጋል። አየር መንገዱ ከኛ የተሰጠውን የቃል ኪዳን ምልክት ሰንደቁንም የቃል ኪዳን ቃሉንም በውጭ አካሉ ላይ በሚታይ መልኩ መለጠፍ አለበት። ይህም ብቻ አይደለም፣ ከኛ ዘንድ የተፈረመበትን ደብዳቤ መያዝ አለበት። የሌሎች አገሮች የትልቆቹም የትንሾቹም አየር መንገዶች በሙሉ በራሳቸው አርማ ወይም ሰንደቅ መንቀሳቀስ አይችሉም። በራሳቸው አገርም ውስጥ መንቀሳቀስ አይችሉም። ለመገልገልም ቢሆን የሚችሉት በኢትዮጵያ አየር መንገድ ብቻ ይሆናል። የእነሱ አየር መንገድ በኢትዮጵያ አየር መንገድ ስር ሆኖ በሱ እየታዘዘ በሚሰጠው የኢትዮጵያ አየር መንገድ ደብዳቤና የቃል ኪዳኑ ምልክት ብቻን በማድረግ መንቀሳቀስ ይችላል። ታምኖበት ሲፈቀድለት ብቻ ነው ይህም የሚሆነው። ፈቃጁም የኢትዮጵያ ዓለም ብርሃናዊ መንግስት ብቻ ነው። 8 በመላው ዓለም የአየር፣ የየብስ፣ የባህር ጉዞና መገናኛ ሁሉ ይቆማል። በማናቸውም የራሱ መንገድ መንቀሳቀስ አይችልም። ሁሉም ዓለም አቀፍ ኩባንያዎች፣ ኢንዱስትሪዎች፣ ማምረቻዎች፣ የኤሌክትሮኒክስ መገናኛዎች በሙሉ ይቆማሉ። ደጋግመን እንደገለጽነው ሰው ሁሉ ለመነቃነቅ አይቻሉም ከኛ ፈቃድ ካላገኘ በስተቀር። አንዱ አንዱን አይረዳም። በሁሉም ስፍራ ሞት ይነግሳል። ደጋግመን እንደገለጽነው በእያንዳንዱ የአዳም ዘር በየትኛውም የዓለም ስፍራ ይኑር በማናቸውም ባለበት ስፍራ ሁሉ ሞት ይነግሳል ከባለ ምልክቶች በስተቀር። እነሱም በቁሶቹም ለመገልገል ይችላሉ ለራሳቸው ብቻ። 9ኛ በመላው ዓለም የየትኛውም አገር መንግስት መንቀሳቀስ አይችልም። እንደ መንግስትም መሆን አይችልም። በጠቅላላው ሁሉም የሰው ዘር በማናቸውም የኢኮኖሚ፣ የማህበራዊ፣ የወታደራዊ እንቅስቃሴ መሳተፍም ማድረግም አይችሉም። በአገር ውስጥም በውጭም በማናቸውም ጉዳይ ያለ ንጉሠ ነገሥት ቴዎድሮስ ወይም ራሱ ፈቅዶ ከወከለ ሰው ፊርማና መታወቂያ ወይም ሰነድ ውጪ መንቀሳቀስ አይቻልም። ሁሉም የአዳም ዘር መዳንም ከመጣው ቁጣ መትረፍም የሚችለው እግዚአብሔር ትረፍ ካለው ብቻ ነው። ተርፎም ቢሆን ኢትዮጵያ የዓለም ብርሃናዊ መንግስት መሆኗን መሪዎቿም የሥላሴ ባሮች መሆናቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዲቷ እውነተኛይቱ እምነት አሸናፊዋ እምነት መሆኗን ከልቡ አምኖ መቀበልና መጸጸት ይገባዋል። በንስሐም ራሱን ሊያስተካክል ግድ ይለዋል። የዳነውም በእግዚአብሔር ቸርነት መሆኑን አውቆ ሥላሴን ድንግልን ሊያመሰግን ይገባዋል። 10 በኢትዮጵያ ሀገራችንና በጎረቤት ሀገሮች ሁሉ አዋጁ መተግበር ሲጀምር ምንም አይነት እንቅስቃሴ ማድረግ አይቻልም። እንቅስቃሴ ለማድረግ ከኢትዮጵያ ዓለም ብርሃናዊ መንግስት የሚሰጥ ሰነድ ግዴታ ያስፈልጋል። ደጋግመን የምናነሳው ግድ መሆኑን ሁሉም እንዲያውቀው ስለፈለግን ነው። 11 በመላው ዓለም ያሉ የየብስ መገናኛዎች፣ ባቡር፣ ከባድ የጭነት መኪኖች፣ ትላልቅ የሕዝብ ማመላለሻዎች፣ ማናቸውም የተቋማት የትራንስፖርት አገልግሎት ሰጪ መኪናዎች፣ የግል የንግድ ትናንሽ መኪናዎች፣ ሁሉም ተሽከርካሪዎች በምንም መንገድ ያለ ኢትዮጵያ ዓለም ብርሃናዊ መንግስት ፈቃድ ወይም ትዕዛዝ መንቀሳቀስ በፍጹም አይቻልም። የባህር ትራንስፖርቱን በሙሉ መንቀሳቀስ አይችልም። ከተንቀሳቀሰ ወዲያው ይወገዳል። በባህር ላይና ውስጥ የሚንቀሳቀሱ ለወታደራዊ ዓላማ የተሰማሩ በሙሉ ይወገዳሉ። 12 በውሃ ውስጥ የተሰቀሉ ማናቸውም ሳተላይቶች ለወታደራዊ መረጃ፣ ለስለላ፣ ለአጥቂነት፣ ለሌላም አጥፊ ስምሪት ያላቸው ሳተላይቶች ቋሚ ስቴሽኖች በሙሉ ይወገዳሉ። 13 በመላው ዓለም ካሉ አገሮች ውስጥ ሀያል ነን የሚሉ ኒውክሌር፣ ኬሚካል፣ ኒውትረን፣ ባዮሎጂካል መሳሪያ የታጠቁ አሜሪካ፣ እንግሊዝ፣ ፈረንሳይ፣ ቻይና፣ ራሻ፣ ህንድ፣ ፓኪስታን፣ ሰሜን ኮሪያ፣ ኢራን፣ እስራኤል እነዚህ በግልጽ ዓለም ያወቃቸው ኒኩለር ታጣቂዎች በመጀመሪያ በከባድ ጠረጋ ውስጥ የሚወድቁ ናቸው። ዕድሜም ጊዜም ፋታም የማይሰጣቸው ናቸው። 14። ቅድመ ሁኔታ። ማናቸውም አገር ሀያል ይሁን ደካማ ወይም መካከለኛ ጠረጋው ሲጀምረው ለመተንፈስ እጅንም ለመስጠት ፈቃደኛ ሲሆን ሕዝቡን አማክሮና በገዛ አገሩና በዓለም አቀፍ ሕግ አለኝ በሚለው አስወስኖ ያስወሰነበትን ሰነድ ይዞ ልዑክ አዘጋጅቶ ለትጉሃን መማክርቶች በማሳወቅ እጁን ለመስጠት የሚንቀሳቀስበት ፈቃድ ይሰጠዋል። መጥቶ ማረፍ የሚቻለው በጎረቤት አገር በኬንያ ወይም በጅቡቲ ብቻ ይሆናል። እዚያ ሆኖ የመግቢያ ትዕዛዝ እስከሚሰጠው ይጠብቃል። አሊያም እዚያው ባለበት ከኢትዮጵያ ዓለም ብርሃናዊ መንግሥት የተላኩ መልስ ይሰጡታል። በተሰጠው መልስ መሠረት የሚሰጠውን ግዴታ ሲፈጽም ቀጣዩ እርምጃ ምን እንደሚሆን ይገለጽለታል። በዚህ መልክ የተከላ፣ የነቀላ፣ የሽግግር ተግባሮች ይከናወናሉ። ፈቃደኛ ላልሆነ አገርና ሕዝብ አገሩ ባዶ እስከሚቀር ድረስ ፍጹም ከምድረ ገጽ እንዲጠፋ ይደረጋል። ማናቸውም አገር ውስጥ ያለ የዚያ አገር ዜጋ በግሉ እጁን ለመስጠት ወደ ፍርድም ለመቅረብ ሲሻ ባለበት አገር ካለው በእኛ የተወከለ የኢትዮጵያ ኤምባሲ ሄዶ ማመልከቻውን ጽፎ ወረፋ ማስያዝ ግድ ይለዋል። ኤምባሲዎች በትክክል የማያስተናግዱ ከሆነ በዚያ አገር ወይም በዚያው አገር ካሉ የኢትዮጵያ ወይም የሌላ አገር ዜጋ የትጉሃን መማክርት ዘንድ ማመልከቻን አቅርቦ ወረፋ ሲይዞ ውሳኔውን መጠበቅ ይችላል። እንደ ድርጅትም እንደ ማህበረሰብ ተወካይ በማዘጋጀት ይህንኑ አካሄድ መከተል ይቻላል። የአብርሃሙ ሥላሴ ስም ይክበር ይመስገን። ድንግል ስሟ ይክበር ይመስገን። በኢትዮጵያ ዓለም ብርሃናዊ መንግሥት በታኅሳስ 21 ቀን 2013 ዓመተ ምህረት ታወጀ። ከየካቲት 21 ቀን 2013 ዓመተ ምህረት በኋላ በማናቸውም ጊዜና ወቅት ሥላሴዎች ብቻ በሚያውቁት ማንም በማያውቀው ጊዜ እርምጃውና ጠረጋው ይጀምራል። የታለመለትን ግብ ሳይፈጽም በምንም መልኩ አይቆምም። ይህም በሥላሴ ባሮች ወይም በኢትዮጵያ ዓለም ብርሃናዊ መንግሥት ቀዳማዊ አገልጋዮች ተማጽኖና ልመና ብቻ ሊቆም ይችላል። ከዚህ ያለፈ ምንም አይነት መፍትሄ የለም። በኢትዮጵያ የዓለም ብርሃናዊ መንግሥት ከሥላሴ በተሰጠ ሥልጣን መሠረት በታኅሳስ 21 ቀን 2013 ዓመተ ምህረት ታወጀ። ቀዳማዊ አገልጋይ የሥላሴ ባሮች አንደኛ፣ ስም ገብረ መድኅን፣ ፊርማ የጣት አሻራ። ሁለት፣ ስም ሰይፈ ሥላሴ፣ ፊርማ የጣት አሻራ። ሦስተኛ፣ ስም ፍሬ ሰንበት፣ ፊርማ የጣት አሻራ። ለእኔም ዘመኑ ቀርቧልና የዚህም መጽሐፍ የትንቢት ቃል በማኅተም አትዝጋው። ዓመፀኛው ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀድስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ወደ ሕይወት ዛፍ ለመድረስ ሥልጣን እንዲኖራቸው በደጆቿም ወደ ከተማይቱ እንዲገቡ ልብሳቸውን የሚያጥቡ ብፁዓን ናቸው። አምስት ውሾች ግን ከዚያች አገር ወጥተው ይሄዳሉ። እሊህም ሥራዬን የሚያደርጉ ሴሰኞች፣ ነፍሰ ገዳዮች፣ ጣዖትን የሚያመልኩና የሐሰትን ሥራ የሚወዱት ሁሉ ናቸው። እኔ ኢየሱስ በአብያተ ክርስቲያናት ዘንድ ይህንን እንዲመሰክርላቸው መልአኬን ላኩ። እኔ የዳዊት ሥርና ዘር ነኝ፣ የሚያበራው የንጋት ኮከብ ነኝ። መንፈሱና ሙሽራይቱም ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደም የሕይወትን ውሃ እንዲያው ይውሰድ። ዮሐንስ ራእይ ምዕራፍ 22 ከቁጥር 10 እስከ 17። በስተመጨረሻ ጥብቅ ማሳሰቢያዬና ምክሬ ለሁሉም የአዳም ዘር ይህ ነው። ከላይ የተመለከታችሁት ቁርጥ ያለው ፍርድ መጥቷል። ሊፈጸምብህም ደጅህ ቆሟል። ማንም ሆንክ ማንም ከሚጠርግህ ሞት አታመልጥም። ምናልባት ትንሽ ጭላንጭል ሆና ብትረዳ የምልህ ይህንን ብቻ ነው። ስማኝ፣ ምንም አይነት ሰውኛ ዘዴህን እንደለመድከው አታልም። እንኳን አንተ የነዳህም ዲያብሎስ አያመልጥም። ስለዚህ የሚጠቅምህ ብዬ በግሌ የምመክርህ ራስን በእግዚአብሔር እጅ ጣል። ራስን ዝቅ አድርግ፣ ከልብህ ተጸጸት፣ ታደገኝ በለው። ቃልም ግባ፣ እውነትህን ብቻ እሰማለሁ፣ እታዘዝህም አለሁ፣ ቅን ባሪያህም እሆናለሁ። ማረኝ፣ አሻግረኝ፣ ስለ ድንግል ስትል፣ ስለ ከበሩት ሊቃነ መላእክት ስትል ብለህ ተንበርክከህ ለምነው። በብርቱ ለምነው፣ አልቅስ፣ እምባህን አፍስስ። ቁጣው የገነፈለ ብርቱ እሳት ነውና ከፊትህ ያለው። እምመክርህ ይህንን ነው ወገኔ። አንደኛው ብትሻገር ብዬ እንደኛው ብትሻገር ብዬ በመመኘት ነው የምነግርህ። እኛ የእግዚአብሔር ባሮች፣ የድንግል አገልጋዮች፣ የተዋሕዶ ኦርቶዶክስ አርበኞች ዛሬም ምኞታችን ብትድን ነው። በዚች አጭር የስርጭት ጊዜ ተጠቀምባት። መናፍቃን፣ ካቶሊኮች፣ ቅባቶች፣ ጸጋዎች፣ ዘረኞች እናንተ በምንም መንገድ ምሕረት የላችሁም። ይህንን ደግሜ አረጋግጥላችኋለሁ። እስላሞች ቀደም ይህ መልእክት እስከወጣ ድረስ ለንስሐ እንድትበቁ ተጠብቃችሁ ነበር። የተጠቀሙበት ተጠቅሞበታል። ነገር ግን በዛው በተረታችሁ ውስጥ ታምናችሁ አሁንም ለቆማችሁ ከየካቲት 21 ቀን 2013 ዓመተ ምህረት በኋላ ሙሉ በሙሉ እንደ መናፍቁ እንደ ካቶሊኩ የምትታዩና የነሱ ጣም የእናንተም እንደሚሆን አረጋግጥላችኋለሁ። እግዚአብሔር ለሁሉም ልብ ቅን፣ የዋህ፣ ደግ ሰው ማስተዋልን ይስጠው። አሜን። የአብርሃም የይስሐቅም የያዕቆብ አምላክ ስሙ ይባረክ። ድንግል እናቴ ስሟ ይባረክ። አሜን። አዋጁም ይኸው በዚህ ተፈጸመ። ወገኔ የአዳም ዘር እንግዲህ እስከ የካቲት 21 2013 ዓመተ ምህረት የስርጭት ጊዜ ነው። ማለትም መልእክቱም በጽሁፍ እንዲሁም ደግሞ በድምጽ እንዲሁም ደግሞ በPDF በመሳሰለው ዘዴ ለሕዝቡ እንዲደርስ የሚጣርበት ጊዜ ስለሆነ እስከ የካቲት 21 የሚፈጠር ነገር የለም። ከየካቲት 21 በኋላ ግን እኛም አናቅም፣ ማንም አያቅም። እንኳን እኛ ቅዱሳን ሊቃነ መላእክትም አያውቁትም። ሰዓቱም ጊዜውም መቼ እንደሚጀምር የሚያውቀው የአብርሃሙ ሥላሴ ብቻ ነው። ስለዚህ ሁላችንም በማናስብበት ሰዓት ድንገት ስለሚጀምር ጥፋቱ፣ ጠረጋው ሁሉም ስለሚጀምር ከወዲሁ ምክራችንን ተግሳጻችንን የሰማችሁ በዚቹ ባለችው አጭር ጊዜ ፈጥናችሁ ራሳችሁን በእግዚአብሔር እጅ ጣሉ። ይህች ብቻ ናት ያለችው እድል። ስለሰማችሁኝ አመሰግናለሁ። እግዚአብሔር ልብ ላለው ሁሉ ልብ ይስጠው፣ ማስተዋል ላለው ሁሉ ማስተዋልን ይጨምርለት። ለናቃችሁት፣ ለካዳችሁት፣ ለጥፋቱ ለዛሬ የደረሳችሁ ሁሉ እንግዲህ እግዚአብሔር በምን መልክ እንደሚዳኛችሁ በምን መልክ እንደሚያካትታችሁ እኛ ስለማናውቅ ይኸው አዋጁንም በዚህ ድምዳሜ ላይ አደርሰናል። እኛ ግዴታችንን ተወጥተናል። ከዚህ በኋላ ዕጣ ፈንታውን የሚያውቀው እግዚአብሔር ብቻ ስለሆነ እግዚአብሔር ለሁሉም ይመልከተው ይርዳው እንላለን። ፍርዱንም በቅንነት እያመሰገንን እንቀበላለን። ደህና ሁኑ ወገኖቼ። እግዚአብሔር ይመስገን። አሜን።
እደዊሃ በእግዚአብሔር ነገሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሆሮናይም ማለት ለቅሶ፣ ሐዘን፣ ዋይታና የሆድ መባባት ጩኸት የሚሰማባት ምድር ማለት ነው። ትንቢተ ኤርምያስ ምዕራፍ 48 ቁጥር 3 እስከ 5።
ሆሮናይም ኢትዮጵያ አትሆንም፣ አኬልዳማ ኢትዮጵያ አትሆንም። እጇን ወደ እግዚአብሔር ትዘረጋለች ዛሬም፣ እጇን ወደ ሰማይ ትዘረጋለች ዛሬም። ሆሮናይም ኢትዮጵያ አትሆንም፣ አኬልዳማ ኢትዮጵያ አትሆንም። እጇን ወደ እግዚአብሔር ትዘረጋለች ዛሬም፣ እጇን ወደ ሰማይ ትዘረጋለች ዛሬም። ኢትዮጵያን ይሰማል የላይኛው ጌታ፣ ዝምታው መልሳለው ዘውትር ጠዋት ማታ። ጌታ ቢዘገይም የሚቀድመው የለም፣ የአስራት ሀገሯ ነች ለምዬ ለማርያም። ሆሮናይም ኢትዮጵያ አትሆንም፣ አኬልዳማ ኢትዮጵያ አትሆንም። እጇን ወደ እግዚአብሔር ትዘረጋለች ዛሬም፣ እጇን ወደ ሰማይ ትዘረጋለች ዛሬም። የዘካርያስ ማጠንት የአቤል መስዋዕት ጾምና ጸሎት ነው የኢትዮጵያ ጉልበት። እውነትና ንጋት ወደፊት ነውና የኢትዮጵያን ትንሣኤ እናያለን ገና። ሆሮናይም ኢትዮጵያ አትሆንም፣ አኬልዳማ ኢትዮጵያ አትሆንም። እጇን ወደ እግዚአብሔር ትዘረጋለች ዛሬም፣ እጇን ወደ ሰማይ ትዘረጋለች ዛሬም። ኢትዮጵያ ሥላሴ የክብራቸው ምድር፣ የመገለጫና መመስገኛ አገር። ኢትዮጵያ ርስት ነች የድንግል ማርያም፣ እኛ አናፍርም በእርሷ ዛሬም ዘላለም። ሆሮናይም ኢትዮጵያ አትሆንም፣ አኬልዳማ ኢትዮጵያ አትሆንም። እጇን ወደ እግዚአብሔር ትዘረጋለች ዛሬም፣ እጇን ወደ ሰማይ ትዘረጋለች ዛሬም።
ጥንት ጠላታችን ዲያብሎስ ቢቀና የዓለም ሁሉ ገዢ ትሆናለች ገና። ሆሮናይም ኢትዮጵያቱንም አኬልዳማ ኢትዮጵያቱንም እጇን ወደ እግዚአብሔር ትዘረጋለች ዛሬም፣ እጇን ወደ ሰማይ ትዘረጋለች ዛሬም። ሆሮናይም ኢትዮጵያቱንም አኬልዳማ ኢትዮጵያቱንም እጇን ወደ ሰማይ ትዘረጋለች ዛሬም፣ እጇን ወደ ጌታ ትዘረጋለች ዛሬም።